በመጽሐፍ ቅዱስ የህፃናት ጥምቀት የሚለውን ነው የምናየው ማለት ነው፣ እግዚአብሔር ቢፈቅድልን። እና በመጀመሪያ ጥምቀት ምንድን ነው ዓላማው ነው አይደለ? ከእሱ ነው መጀመሪያ ያለብን። ለምሳሌ የመኖር ጥቅሙ ዛሬ እንናገራለን ስልህ መኖር ምንድን ነው ዓላማው ነው የምትለኝ አይደል? ለምሳሌ ከአንድ ሰው ጋር ዛሬ ስለ መኖር ጥቅም እናወራለን ካለ መጀመሪያ define መደረግ አለበት ራሱ መኖር ምንድን ነው ጥቅሙ፣ የመኖር ዓላማው ምንድን ነው የሚለውን ከዛ በኋላ ነው ገባ አሃ ለካ ለዚህ ነው የምኖረው የምትለው የምታገኘው። እና የመጀመሪያው ጥምቀት ምንድን ነው ነው ጥምቀት ራሱ ምንድን ነው የሚለውን ብንመለከት ደስ ይለኛል። So እኔ ጥምቀት ጥቂት ደቂቃ፣ 1 ደቂቃ 2 ደቂቃ ወስጄ ላብራራና አንተ ደግሞ ታብራራልኛለህ። ጥምቀት ለእኔ እንደ ኦርቶዶክሳዊ ትምህርት ማለት ነው፣ እንደ እኔ ሳይሆን እንደ ኦርቶዶክሳዊ ትምህርት የሰው ስራ ያልሆነ ከእግዚአብሔር የተሰጠን ጸጋ ነው ብዬ አምናለሁ። የሰው ስራ ያልሆነ እግዚአብሔር የሰጠን ጸጋ ነው ጥምቀት። ለመጀመሪያ ጊዜ በብሉይ ኪዳን እንግዲህ ግርዘት ነበረች። በግርዘት ነበረ ሰዎች የእግዚአብሔር የሚሆኑት ወይም እግዚአብሔር ለሚለያቸው የራሱ የሆኑትን በግርዘት ነበር። ለመጀመሪያ የተገረዘው አብርሃም ነው። አብርሃም በስተርጅናው ተገረዘ። ሌሎቹ ግን የሚገርመው ነገር እንደ አብርሃም 99 ዓመት መጠበቅ አልነበረባቸውም። ሌሎቹ በ8 ቀን ይገረዙ ጀመር። ለአብርሃም ግን ሕጉ ሲሰጠው በስተርጅና የነበረ ሰው ነበረ። ከዛ በኋላ ግን ያሉት ግን እንደሱ 99 ዓመት አልጠበቁም። በ8 ዓመታቸው፣ sorry፣ በ8 ቀናቸው ይገረዙ ነበር። በ8 ቀናቸው ሲገረዙ ቤተሰቦቻቸው ነው የሚያስገርዟቸው። በ8 ቀናቸው መገረዛቸው ግን አይ እንደ አብርሃም እኮ አላመኑም፣ ስለዚህ አይ መገረዝ አያስፈልጋቸውም አልተባለም። ምክንያቱም ያ ተስፋ ያ የእግዚአብሔር የመሆን የመለየት ለሁሉ የተሰጠ ስለሆነ ማለት ነው። እና እንግዲህ ግርዘት ደግሞ ለአዲስ ኪዳን ላለችው ለአማናዊ ጥምቀት ምልክት ናት፣ ጥላ ናት። በአዲስ ኪዳን ብዙ ጥላዎች አሉ እና አንደኛው ለአዲስ ኪዳን ጥላ ከሆኑ ከብሉይ ኪዳን ነገሮች አንደኛው ግርዘት ነው። እና ጥምቀት እንደዛ ናት። በአዲስ ኪዳን ደግሞ ለሰዎች ሁሉ የተሰጠች፣ እሺ፣ በአዲስ ኪዳን ደግሞ ለሰዎች ሁሉ የተሰጠች ከእግዚአብሔር የሆነች፣ ልክ ግርዘት ከሰው እንዳልሆነ ከእግዚአብሔር እንደሆነ ጥምቀትም ለሰው የተሰጠች ናት። እና ጥምቀት ጥቅሟ ምንድን ነው ብትለኝ፣ አንደኛ regenerate ሁለተኛ ልደታችን ነው። ሰዎች ከእናት ከአባት የስጋ ልደት ይወለዳሉ። ከውሃና ከመንፈስ ደግሞ ሁለተኛ ልደት ይወለዳሉ። ይሄ ሁለተኛ ልደታቸው ነው። ስለዚህ አንደኛው የጥምቀት ጥቅም ሁለተኛው ልደት ለማግኘት ነው፣ ወይም ከመንፈስና ከውሃ መወለድ የሚለውን። ሁለተኛ ደግሞ ጥምቀት ወደ ቤተክርስቲያን ሰዎችን የምንጨምርበት እንትን ነው፣ መንገድ ነው። ወደ ቤተክርስቲያን ሰዎች ሲጨመሩ ከነ ቤተሰቦቻቸው የሚጨምሩ፣ ከራሳቸው የሚጨምሩበት መንገድ፣ የሚቀላቀሉበት መንገድ ጥምቀት ነው። ልክ ግርዘት ምን እንደሆነች ማለት ነው። በ8 ቀናቸው ልጆች የእግዚአብሔር የሚሆኑበት እንደሆነ ማለት ነው፣ የሚለዩበት እንደሆነ ጥምቀትም ለክርስቲያኖች የተሰጠ መንፈሳዊ የሆነ መንገድ ነው። የምንለይበት፣ የክርስቶስን የምንለብስበት፣ ከክርስቶስ ጋር እንደምንሆንበት፣ ወደ ቤተክርስቲያን የምንጨምርበትና ሁለተኛ ልደት የምናገኝበት ነው። ይሄ ተስፋ ለሁሉ የተሰጠ ነው። ለሁሉ ያለ ዕድሜ ገደብ የተሰጠ ተስፋ ነው። ልክ ግርዘት ለሁሉ እንደተሰጠ፣ ለተገረዙ በግርዘት ያንን ግርዘት ለሚቀበሉ እንደተሰጠ ጥምቀትም ለሁሉ የተሰጠ ጸጋ ነው ብዬ አምናለሁ። ይህን የተናገርኩትም በኋላ ላይ በመጽሐፍ ቅዱስ እደግፋለሁ። በእኔ በኩል ጥምቀት ይህን ይመስላል። ወንድም አለም፣ እግዚአብሔር ይስጥልኝ።
Okay መዝሙርዬ፣ በጣም ደስ የሚል ማብራሪያ ነው። በእኔ በኩል ደግሞ ስለ ጥምቀት ያለኝን ነገር ግልጽ ለማድረግ በመጽሐፍ ቅዱስ በሮሜ ምዕራፍ 6 ባለው የመጽሐፍ ቅዱስ more ስለ ጥምቀት ያብራራልኛል የምለው የመጽሐፍ ቅዱስ ክፍሌ እርሱ ነው። ያው ከክርስቶስ ጋር አብረን ሞቱን በሚመስል ሞት እንዲሁም ትንሣኤውን በሚመስል ትንሣኤ የምንተባበርበት ድንቅ ምስጢር የሆነበት፣ ተራ ነገር ያልሆነበት፣ ከእምነት የሆነ ነገር ግን ከእምነት የሆነ ሰዎች በሰው ፊት በክርስቶስ ኢየሱስ በማመናቸው የሚገለጡበት ነው ማለት ነው። በክርስቶስ ማመን ማለት እርሱ ስለ ኃጢአቴ ስለ በደሌ ሞቷል። Okay፣ ስለዚህ ሞቱን በሚመስል ሞት ከእርሱ ጋር እተባበራለሁ፣ እንዲሁ ደግሞ ትንሣኤውን በሚመስል ትንሣኤ ደግሞ ከክርስቶስ ጋር እተባበራለሁ የሚለውን ነገር በሰዎች ፊት የምንገልጥበት ነገር ነው ወይንም ድንቅ ምስጢር ነው ብዬ አስባለሁ። ነገር ግን ቁልፉ ነገር ያለው ጥምቀቱ ላይ ሳይሆን በክርስቶስ ኢየሱስ በማመን የሚገኘውን ድህነት ገንዘብ ማድረግ ነው ብዬ አምናለሁ። ከአንተ ጋር የምለይበት difference ኤ ምንድን ነው? ህፃናትን ሳያምኑ ለምን እናጠምቃቸዋለን? ወይንም ከኦርቶዶክስ ከአምስቱ አዕማደ ሚስጥራት አንዱን ሚስጥረ ጥምቀትን የማልቀበልበት ምክንያት ህፃናትን ለእምነት ብቁ በማይሆኑበት ጊዜ ማጥመቃችን ለህፃናቱ የሚጠቅመው ነገር ምንድን ነው ብዬ እንድጠይቅ ያደርገኛል። እስቲ ይችን እንድትመልስልኝ በአክብሮት እጠይቃለሁ።
እሺ ወንድሜ፣ በደንብ ስለ ጥምቀት ብትነግረኝ ጥሩ ነበረ። ስለ ጥምቀት ምን ሳትነግረኝ ጨረስከው? ይሁን መልካም። እሺ አሁን ስለ ህፃናት ጥምቀት specific እናውራ እኔ እናንተ ማለት ነው። በኋላ ላይ ደግሞ እግዚአብሔር ከፈቀደ ጥምቀት ምንድን ነው የሚለውን፣ ጥምቀት አስፈላጊ ነው ወይስ አይደለም የሚለውን ደግሞ እናያለን ማለት ነው። ለአንድ ሰው ጥምቀት ለመዳኑ ለህይወቱ አስፈላጊ ነው ወይስ አይደለም የሚለውን እናያለን። Okay እሺ፣ ለምሳሌ አንተ አለ ልጆች አሉ ወንድሜ?
የሉኝም፣ የሉኝም።
አይዞ እግዚአብሔር ይሰጥሃል። አግባ አንተ በጊዜ ምን ሆናል? እሺ
እሺ።
ልጆች አሉ እንበል፣ example ልስጥህና ልጆች አሉ። እኔ ገና I think ገና ነኝ። Okay ነው አግብቻለሁ፣ ግን ያው እና so ልጅህ ለምሳሌ ከአንተ የሚወለደው ልጅህ let's say ሌላ እምነት ነበር፣ ክርስትና ውስጥ አልነበርክም እንበል። Okay ከዛ ክርስትና ውስጥ አልነበርክም፣ ወደ ክርስትና መጣ። አንተ ቤተሰብ አንተና ሚስትህ አመናችሁ። ከዛ ደግሞ ልጅ አላችሁ እንበል፣ የ1 ዓመትም የ2 ዓመት ልጅ ሊሆን ይችላል። ለ example ነው የምሰጥህ። ከዛ እናንተ ወደ ክርስትና ወደ ቤተክርስቲያን ስትመጡ ልጃችሁ ይመጣል አብሯችሁ ወይስ አይመጣም? ወደ ቤተክርስቲያን ስትጨመሩ፣ ወደ ክርስቶስ አካል ስትጨመሩ ልጃችሁ ይጨመራል ወይስ አይጨመርም?
ይመጣል፣ of course ይመጣል።
አዎ፣ የጠየቅኩት እኔ ወደ ቤተክርስቲያን በእግር መምጣት አይደለም የጠየቅኩ፣ የክርስቶስ አካል መሆን፣ አካል ይሆናል ወይስ አይሆንም ልጃችሁ ወደ ክርስትና ስትመጡ?
Okay፣ የክርስቶስ አካል ለመሆን ማመን ይጠበቅበታል።
እኔ የጠየቅኩት እሱ አይደለም። አካል ይሆናል ወይስ አይሆንም ነው ጥያቄ።
እኮ ሳያምን እንዴት አካል ሊሆን ይችላል መምህር?
ስለዚህ አይሆንም ነው የምትለኝ አይደል?
እኛ አምነን አካል እንሆናለን። እሱ ግን ሳያምን እንዴት ሊሆን ይችላል?
ስለዚህ አይሆንም። ወደ ቤተክርስቲያን ሲጨመር እናንተ ተለይታችሁ አካል ትሆናላችሁ፣ እሱ ግን አይሆንም።
Of course ስላላመነ።
ጥሩ፣ ምንድን ነው የሚባለው እሱ? አሁን እናንተ ስላመናችሁ የክርስቶስ አካል ተብላችሁ ክርስቲያን ሆናችሁ ልጃችሁ እንደው የሚባለው እስኪያምን ድረስ?
እስኪያምን ድረስ of course አላመንም። ይሄ ልጅ እንግዲህ የእድሜ ገደብም ይኖረዋል። Of course የምንነግረው ነገር understand ማድረግ የሚችልበት እድሜ ላይ ሲደርስ በክርስቶስ ኢየሱስ ይሆናል ማለት ነው። እስከዛ ድረስ ግን የክርስቶስ ኢየሱስ ነገር እስካልገባው ድረስ ክርስቲያን ነው ብለን እንዴት ልንቀበል እንችላለን?
እኮ ስለዚህ አይደለም ነው የምትለኝ አይደለ?
አይደለም። አዎ።
Okay፣ በጣም ጥሩ። ስለምን ስላላመነ አይደለ?
አዎ፣ ባላመነ ሰው ላይ መንፈስ ቅዱስ ሊያድር ስለማይችል።
ስለዚህ ክርስቲያንም አይደለም፣ የእግዚአብሔርም አይደለም፣ የክርስቶስ አካልም አይደለም።
አዎ፣ እናሳድገዋለን፣ በእምነት እናሳድገዋለን።
እሺ ጥሩ። እንደዛ ከሆነ አንድ ነገር እናደርግ ማለት ነው። ምን እናደርጋለን መሰለ? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ምክንያቱም ይህን ጥቅስ ብዙ ጊዜ ለህፃናቶች ስለምትጠቅሱት እናንተ አሁን ይህን ጥቅስ ወደ ልጅ ልናመጣ ነው ማለት ነው። ምክንያቱም ይህን ጥቅስ በጣም ብዙ ጊዜ እናንተ የህፃናት ጥምቀት ክልክል ነው ለማለት የምትጠቅሱት ጥቅስ ስለሆነ ማለት ነው እንደ ፕሮቴስታንት። እኛ ደግሞ ይሄ ጥቅስ የተነገረው ራሳቸውን ችለው ተምረው አምነው ለሚቀበሉ ሰዎች የተነገረ ነው የሚል ነው ክርክራችን። አሁን ለምን እንደሆነ ታየዋለህ። አሁን እዚህ ጋር ያላመነ ግን ይፈረድበታል ይላል። ልጅህ አላመነም አይደል? ስለዚህ በፍርድ ውስጥ ነው ያለው።
Of course አላመነም። አዎ።
በፍርድ ውስጥ ነው ያለው።
Obviously yeah፣ ካላመነ።
ስለዚህ ሲሞት የሲኦል ነው የሚሆነው።
Of course አላመነማ። የመንፈስ ቅዱስ ማደሪያ አልሆነም እኮ።
ስለዚህ የሲኦል ነው የሚሆነው ሲሞት።
አዎ፣ በቃ ካላመነ አዎ።
Okay። ስለዚህ የሚያምነው በ20 ዓመቱም ይሁን በ13 ዓመቱም ይሁን በ18 ዓመቱም ይሁን እስከዛ ድረስ ቢሞት ሲኦል ነው የሚገባው።
አዎ፣ ባመነበት ቅጽበት ይድናል።
No፣ እኔ እኮ መቼ ድናል አላልኩም እኮ ወንድሜ። ሳያምን ቢሞት ሳያምን ቢሞት ለምሳሌ አታውቀውም መቼ እንደሚያምን አይደለ?
እሺ።
በ20 ዓመቱም ሊያምን ይችላል፣ በ30 ዓመቱም ሊያምን ይችላል። እስከዛ ድረስ ግን አይበለውና ሞት ቢመጣ ሲኦል ነው የሚገባው።
የቤተ ክርስቲያን የክርስቶስ አካል አይደለም።
ስለዚህ ሲኦል ነው የሚገባው።
አዎ፣ ካላመነ የ1 ዓመት ህፃንም ይሁን የ30 ዓመት ወጣትም ይሁን በክርስቶስ ኢየሱስ ያላመነ ሰው የዘላለም ህይወት የለውም። ልጁ ያለው ህይወት አለው። በቃ አለቀ።
በጣም ጥሩ። እሺ፣ የት ነው ከየት ነው ህብረት የምታደርገው?
ነገር ግን መምህር ነገር ግን
አንዴ ቆይ፣ የት ነው ህብረት የምታደርገው?
እኔ ህይወት ብርሃን ቤተክርስቲያን።
ቃለ ሕይወት ነህ?
ህይወት ብርሃን፣ ህይወት ብርሃን።
ህይወት ብርሃን። Okay። መካነ ኢየሱስ ሄደህ ታውቃለህ?
ሄጄ አላውቅም።
Okay። የህፃናት ጥምቀት ትምህርታቸውን ታውቀዋለህ?
መዝሙረ ዳዊት ከርዕስ አይ በርዕሱ ብታወሩ ደስ ይለኛል።
አንዴ አንዴ፣ ቃዶሽ ቃዶሽ please ቃዶሽ፣ አየህ ችግርህ አንተ ሁሌም ጣልቃ መግባት ነው።
አይ
አትግባ please። እኔና ወንድሜ በደንብ እያወራን ነው። እሺ ወንድም አለም፣ ስለ ህፃናት ጥምቀት ያላቸውን ትምህርት ታውቀዋለህ?
በህፃናት ጥምቀት በእምነት ሰው በእምነት እንደሚድን ያላቸውን perspective አውቃለሁ። ሰው በጥምቀት ብቻ ይድናል ብለው አያምኑም።
ህፃናት ጥምቀት የጠየቁ
እሱን አውቃለሁ። አዎ፣ የህፃናት ጥምቀትን እንደሚያጠምቁ አውቃለሁ። ልክ እንዳንተ ነው debate የማደርጋቸው እንደሱ ነው።
ስለዚህ okay፣ በጣም ጥሩ። እሺ አሁን ወደ ውይይታችን እንምጣ። ጥሩ፣ አሁን አንዳንድ መጽሐፍ ቅዱስ ጥቅስ ሰጥ ነው። እሺ እስካሁን ያወራነው በመጽሐፍ ቅዱስ ነው። እሺ በአንደኛ ቆሮንቶስ መልእክቱ ላይ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 10 እሺ፣ ወንድም ነኝ፣ ወንድም ወንድም፣ መምህር አይደለም።
አንዴ ልክፈተው መምህርዬ። ጥሩ ነህ እኮ፣ ጥሩ ስለሆንክ ነው አስተማሪ፣ ጥሩ አስተማሪ ስለሆንክ ነው መምህር ያልኩት።
ችግር የለውም። በወንድም በወንድም። እሺ።
እሺ ወንድሜ፣ እሺ።
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እና 2 ላንብብልህ። እስከዛ አንተ አውጣው። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል አይደል?
አዎ።
እዚህ ውስጥ ህጻናት አሉ ወይስ የሉም?
ሊኖሩ ይችላሉ። Specifically የተቀመጠ ነገር የለም። ይኖራሉ።
ኧረ ተው።
Obviously.
ተው እንጂ ወንድሜ።
እሺ ይኖራሉ። እሺ ይኖራሉ።
የምናወራው እኮ ወደ 600 ምናምን ሺህ ሆኖ ስለወጡ እስራኤላውያን እኮ ነው የምናወራው።
አይ ነው።
ስለዚህ ልጆች መቼም ላይኖሩ ይችላሉ አትለኝም መቼም።
I understand. እሺ አሉ አሉ። እሺ አሉ።
አሉ አይደለ?
አዎ።
በጣም ጥሩ። በዚህ በደመና መጠመቅ መተባበር ውስጥ ሙሴን ከዛ ከመንፈሳዊ ውሃ በመጠጣት ያን መንፈሳዊ መብል በመብላት በደመና ላይ በባህር በመጠመቅ በእነዚህ ሁሉ ህፃናት አሉ ወይስ የሉም?
Of course ተባብረዋል አሉ እንጂ።
Okay፣ በጣም ጥሩ። እነዚህ ህፃናት ያምናሉ?
Of course የሚያምኑ አሉ። አዎ። አሉ።
ወንድም አለም ይኸውልህ፣
Obviously አይደል እንዴ መምህርዬ?
ቆይ ስማኝ፣ ይኸውልህ ለምሳሌ መቼም እነዚህ አባትና እናት ይዘውት የወጡት የ1 ዓመትም ልጅ አለ፣ የ2 ዓመትም፣ ሁሉም በቃ ልጅ ያን ቤተሰብ የሚባለውን ፓኬጅ ሁሉ ነው ይዘው የወጡት አይደል?
Yeah.
በጣም ጥሩ። አሁን ቤተሰብ ሲባል ታውቃለህ መቼም በመጽሐፍ ቅዱስ ቤተሰብ ካለ እናንተ ክርስቲያኖች እና እንደ ቤተሰብ ነው የምንረዳው።
ቤተሰብ
ቤተሰብ ሲባል ሁሉንም ያማከለ ነው አይደል? አሮጌ ትላልቅ ሰዎች ሊኖሩ ይችላሉ፣ ህፃናት ሊኖሩ ይችላሉ አይደል?
Of course በወንድና በሴት መካከል የተደረገ ነገር ጋብቻ ላይ ቤተሰብ ይባላል።
ኢያሱ ለምሳሌ በቃ በጣም perfect የተመሰረተ ቤተሰብ ውስጥ ህፃናትም አሉ፣ ሁሉም አሉ።
ሁሉም አሉ።
በጣም ጥሩ።
ሊኖሩም ይችላሉ፣ ህፃናት ላይኖሩም ይችላሉ። ይህንን ግን እያሰብን
ችግር የለውም። እስካልተነገረን ድረስ በሁለቱም ነው የምንፈታው አይደል? የሆነ አንድ መንገድ አትወስድም። ቤተሰብ የሚለው እስከተነገረ ድረስ ለምሳሌ እኔን አንተ ቤተሰብ እንዴት ነው ስትለኝ፣ እንዴት ናቸው ቤተሰቦች ስትለኝ ማንን እየጠየቅኝ ነው? መርጠህ እየጠየቀኝ ነው?
ወላጆችህ እንዴት ናቸው እያልኩ ነው።
አይደለም። ቤተሰብ የሚለው በእኔ ጥላ ስር ያለ፣ በቤታችን ጥላ ስር ያለ ሁሉ፣ በቤትህ ስር ያለ ሁሉ እንጂ ለይተህ ወይ አዛውንቶች ወይ ሽማግሌዎች ወይ ወጣቶች ወይ ህፃናት እያልክ አይደለም።
Of course በቃ
ምክንያቱም ቤተሰብ የሚለው ንግግር የሁሉንም ስለሚይዝ ማለት ነው።
ያሉትም በአጠቃላይ።
አዎ በጣም ጥሩ። ስለዚህ አሁን እዚህ ጋር እነዚህ ሙሴን ይተባበሩበት በደመናና በባህር ተጠመቁ ተባለ አይደል?
አዎ፣ ሙሴን ተባብረውታል።
በደመናና በባህር መጠመቅ ውስጥ፣ በዚህ በመንፈሳዊ መብል መብላት ውስጥ ህፃናት አሉ ወይስ የሉ?
አሉ።
አሉ። አዋቂዎችም አሉ፣ ህፃናትም አሉ።
አሉ። አዎ።
Okay, so ይህንን ያዝልኝ። ሌላ ደግሞ የሐዋርያት ስራ ምዕራፍ 2 ላይ ደግሞ ሄድ፣ እያንዳንዱን አገናኝቼ ስለምናነሳው ስለምናወራበት ነው። የሐዋርያት ስራ ምዕራፍ 2 ቁጥር 39 ላይ ደግሞ፣ የሐዋርያት ስራ ምዕራፍ 2 ቁጥር 39 ላይ ልክ ምን እናድርግ ካላችሁ በኋላ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስ ትቀበላላችሁ ተብሏል።
አዎ።
በጣም ጥሩ። ከዛ 39 ላይ ይላል የተስፋው ቃል ይላል፣ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል። የተስፋው ቃል ለምሳሌ እዚህ አሁን ወደ 3000 ሰዎች ተጠምቀዋል አይደል?
አዎ፣ በመጀመሪያው የጴጥሮስ ስብከት አዎ።
አዎ፣ ወደ 3000 ሰዎች ተጠምቀዋል። ይሄ 3000 ሰዎች ሲጠመቁ ቤተሰብ ያለው ይኖራል፣ single ይኖራል፣ ሁሉም ነው ይጠመቀዋል። በሁሉም ማለት ነው ይጠመቀዋል። ምክንያቱም አሁን እኛ የምናስበው እንደ ክርስቲያን ነው የምናስበው። እንደ ክርስቲያን መጽሐፍ ቅዱስን በምልአት እንደሚረዳ ሰው ነው የምናየው። ይሄ የመዳን ተስፋ ግን ለእናንተ ብቻ አይደለም ለልጆቻቸው ነው ተባለ አይደል? እሺ፣ ይህ የመዳን ተስፋ ለእነሱና ለልጆቻቸው ከሆነ እነሱ ያንን መዳን ያገኙት ንስሐ ገብተው ተጠምቀው ነው አይደል?
አምነው አዎ።
አዎ፣ አምነው፣ of course አምነው፣ አዎ፣ አምነው ልባቸው ተነካ አምነው ይላል። እንደውም እዚህ ላይ by the way ጥምቀት ለኃጢአት ስርየት የሚለውን ሁሉ ያሳይሃል። ምክንያቱም ምን እናድርግ ሲሏቸው እምነት ብቻ
በስሙ ላይ ነው የኃጢአት ስርየት ያለው።
ምን አልከኝ?
አይደለም መምህሬ? በስሙ ላይ ነው የኃጢአት ስርየት ያለው።
ለምንድን ነው የሚጠመቁት ይላል?
እኮ በስሙ አይደለ? የጌታን የኢየሱስ ክርስቶስ ስም እየጠሩ እኮ ነው አይደለ? እነዚህ ተጠማቂዎች የሚጠመቁት። በኢየሱስ ክርስቶስ ስም ተጠመቁ።
አዎ፣ ለምንድን ነው
በስሙ ላይ ነው እኮ የኃጢአት ስርየት ያለው።
ችግር የለውም። ለምንድን ነው የጥምቀቱ ዓላማ ነው ያልኩህ እኮ ወንድሜ።
ኃጢአታቸው እንዲሰረይ።
በጣም ጥሩ። ለምን? ውሃው ከቃሉና ከመንፈሱ የተለየ ስላልሆነ አይደል?
Of course በስሙ ላይ ነው።
ስለዚህ ከቃሉና ከመንፈሱ የተለየ ስላልሆነ ጥምቀት የኃጢአት ስርየት አለው ማለት ነው።
ብቻውን አይደለም፣ ጥምቀቱ ብቻውን ሳይሆን
አልኩ። እስቲ አሁን ወጥቶኛል ወንድም አለ አልኩ
I understand understand አድርጌያለሁ።
እያለ ውሃው ብቻውን
አሁን እኮ በህፃናት ጥምቀት ዙሪያ ነው አይደለ እያወራን ያለው?
አይ no, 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 no፣ ክፍሉ ከመጣን አይቀር ነው ያየሁት።
ወንድሜ?
አሁን ክፍሉ ነው እያነበብን ያለ ነው። ቃሉን ስናነብ ታማኝ መሆን አለብን መቼም። አሁን እስካሁን ድረስ ያላልከውን አልክ አላልኩም አይደል? ልክ እኔም ያላልኩትን አልክ ያልኩት እኔ
ኧረ አላልክም። ጨዋ ነህ አትልም ሲጀመር አውቃለሁ።
ውሃው ከመንፈሱና ከቃሉ የተለየ አይደለም። አሁን እለት እለት እኮ በውሃማ ለውሃማ እለት እለት የምታጠብበት ሻወር እኮ አለ አይደል? ለምሳሌ ሻወር የምትታጠብበትም በኢየሱስ ስም ብለህ ብትታጠበው ኃጢአትን ያጥብልሃል?
ማለት እንዴት?
ውሃ አለ ሻወር የምትወስድበት እና በቃ ሻወር እየወሰድክ ኢየሱስ እያታጠብክ የኃጢአት ስርየት ይሰጣል?
ኧረ እንዴት ይሆናል? No, no፣ አይ እንደዛ አይደለም፣ እንደዛ አይደለም።
አይደለም። አየኸው? አዎ፣ ይሄ ውሃ እኮ ያው የቅርጽነቱ አልተለወጠም፣ ውሃነቱ አልተለወጠም አይደል? ግን ምንድነው ልዩነቱ?
Wow።
የአብ የወልድ መንፈስ ቅዱስ ተጠርቶበት ያ የተሰጠው ተስፋ ቃል በውሃው ላይ አድሮ ውሃው ደግሞ ከቃሉ ከመንፈሱ ጋር ሆኖ ምን ያመጣል ማለት ነው? የኃጢአት ስርየትን ይሰጣል እንጂ ውሃው ለብቻው አላልንም እኛ።
Of course።
በጣም perfect። አሁን ይህ የመዳን ተስፋ ለእናንተና ለልጆቻችሁ ነው ሲል ይህ የተስፋው ቃል የተባለው የመዳን ተስፋው ነው አይደል?
አዎ of course ለእስራኤላውያን የተገባው የተስፋ ቃል አለ አይደለ? በአብርሃም በኩል።
አዎ። ስለዚህ አሁን እየነገሯቸው ያሉትን ነው የምነግርህ። እነ ጴጥሮስ
እነ ጴጥሮስ አዎ፣ አይሁዳውያን አይደሉ እነዚህ?
እነ ጴጥሮስ አዎ፣ እነ ጴጥሮስ የተናገሩት ስለ ጌታ ሞት ትንሣኤ አይደል የተናገሩት? ሰቀላችሁት እንዲህ እንዲህ እያሉ ልባቸው ተነካ። ለእነሱ እኮ ነው እየመለሱ እየነገሯቸው ያሏቸው አይደል?
አዎ።
ልባቸው ለተነኩት ነው እየነገሯቸው ያለው፣ ቃሉ ለተቀበሉት። ስለዚህ ምን አላቸው? ይህ የመዳን ተስፋ
ቃሉን ለተቀበሉት ላመኑት አይደለ መምህርዬ?
እነሱን ማታ ሲጠመቁ እኮ አየን እኮ ወንድሜ። አሁን ከታች ዝቅ ብዬ ይህ የመዳን ተስፋ ግን በእናንተ ብቻ የሚቆም አይደለም። ይህ የመዳን ተስፋ ይላል አይተው ከሆነ ለእናንተና ለልጆቻችሁ ነው ይላል።
አዎ of course።
በጣም ጥሩ። አሁን ለምሳሌ አንድ ሰው እዛ ሲጠመቅ ሚስትና ልጆቹን ይዞ ነው መጠመቅ የለበትም ወይስ አለበት?
ካመኑ why not? ለምን?
ካመኑ።
ስለዚህ ገና ልጅ ካላቸው ልጃቸውን አስቀምጠው እነሱ ብቻ ይጠመቃሉ፣ ልጃቸው ይተውታል ነው የምትለኝ?
ካላመነ ህፃኑ ታዲያ ምን ብሎ ይጠመቃል? ተጠማቂው በኢየሱስ ክርስቶስ ስም ማለት ይጠበቅበታል። የኢየሱስ ክርስቶስ ስም እየጠራችሁ ነው እኮ የሚለው አይደለ?
ስለዚህ ያ የመዳን ተስፋ ለልጁ አያገኘውም ማለት ነው።
ለምን አያገኘውም? Already እኮ በዚህ ቤተሰብ ማዕቀፍ ስር ነው ያለው፣ ይማራል።
No, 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 no። እኔ ስለ ምን ብለህ ታስተምራለህ? ልጅ እኮ ነው ገና።
እንዴ መምህር፣ ያንተ ልጅን ትምህርት ቤት ምን ብለህ ነው የምትልከው?
No, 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 no፣ እሱን አይደለም ያልኩ ያለሁት። ልጄን የምልከውማ ሲጀመር የምናወራው ስለ ዘላለም ሕይወት ነው እንጂ ስለ ባዮሎጂ ስለ ኬሚስትሪ አይደለም የምናወራው።
እንዲማር አይደለ? እኮ የዘላለም ህይወትን ሰው ሳይሰማ ምን ብሎ ይቀበላል? መምህርዬ?
ስለዚህ ያ የመዳን ተስፋ ለምሳሌ እኔ ስጠመቅ ቤተሰቦቼን ልጆቼን ሁሉ ይዤ መጠመቅ አልችልም ማለት ነው። በአንተ ትምህርት እኔና ሚስቴ ብቻ እንጠመቅና ልጄን እንተዋለን ማለት ነው አይደል?
አዎ፣ ያ እስኪያምን ድረስ አዎ፣ ግድ ነው።
ይተዋል ልጁ።
ምንም ጥምቀት ምንም ጥምቀቱ
ስለዚህ ያ የመዳን ተስፋ እኔና ቆይ አንዴ፣ እኔና ሚስቴ ያገኘነው የመዳን ተስፋ ወደ ቤተክርስቲያን መጨመር የክርስቶስ አካል መሆን ልጃችን ይህ ተስፋ አያገኘውም ማለት ነው።
መምህር
አለው እየጠበኩኝ ነው። አልሰማኝም?
ድምፅህ ወይ እኔ ይሁን አላውቅም፣ ኔትወርኩ ተቋረጠብኝ።
ኦ እሺ፣ አሁን ይሰማል? ይቅርታ።
አዎ።
እሺ ያልኩ ምን ነበረ? ለምሳሌ በዚህ የመዳን ተስፋ ውስጥ እኔና ሚስቴ ብቻ ነው እንጂ ይሄ ተስፋ ያለን ልጃችን ከዚህ ተስፋ የወጣ ነው ማለት ነው።
በጣም ጥሩ። ያንን ተስፋ ያገኙት መምህር ስላመኑ ነው አይደለ?
Okay፣ ያንን ተስፋ እኔ ያገኘሁት እኔ ያገኘሁት ልመልስልህ ልመልስልህ ልመልስልህ።
ነው አይደለም? መልስልኝና ሂዳ ወንድምዬ፣ ስላመንክ ነው አይደለ? እሺ፣
እኔ ያንን ተስፋ ያገኘሁት በማርቆስ ወንጌል 10 16 ላይ ቃሉን ሰምቼ ቃሉን ተረድቼ ነው ያገኘሁት። እኔ ይኸው
በትክክል በቃ ልክ ነው። እሱ ያስኬደናል።
ምን እኔ እኮ ስለ እኔ አይደለም የማወራው። እኔ እያወራ ያለሁት ስለ እኔ ልጅ ነው የማወራው። እኔ ልክ ወደ ክርስቶስ ወደ ቤተክርስቲያን ስመጣ ልጄን ትቼው ነው የምመጣው ማለት ነው አይደል? በአንተ ትምህርት
እንዴት ማለት አልገባኝም።
እኔ አመንኩ ልጅ አለኝ ልበል። እኔና ሚስቴ በሌላ እምነት ነው የነበርነው እንበል። ከዛ ክርስትና ተሰበከልኝ፣ እኔና ሚስቴ ተቀበልን፣ እኔና ሚስቴ አመንን።
በጣም አሪፍ።
ወደ ቤተክርስቲያን ስንጨመር ልጃችንን ትተን ነው የምንጨመረው ማለት ነው በአንተ ትምህርት።
አሁን ምንድን ነው እያልኩ ያለሁት መምህር፣ already እናንተ አምናችሁ መስክራችሁ ነው የተጠመቃችሁት። ያንን ህፃን ግን ለማመን
ስለዚህ
እስኪደርስ ድረስ መጠበቅ የእርሱ ኃላፊነት ነው።
የት ይሆናል? No, no፣ እሱን አይደለም ጥያቄ። እኔ እጠብቀዋለሁ፣ አበለዋለሁ፣ አጠጣዋለሁ አይደለም ጥያቄው። ጥያቄው እኔና ሚስቴ ወደ ቤተክርስቲያን ስንጨመር ልጃችን አይጨመርም ማለት ነው። አሁን ልክ በሌላ እምነት ነበረን አልኩ፣ ወንጌል ተሰበከ።
የክርስቶስ አካል ለመሆን ማመን እኮ ይፈልጋል አይደለ?
ቆይ ስማኝ ወንድሜ፣ ወንጌል ተሰበከልን፣ አመንን። እኔና ሚስቴ ልክ እዚህ ሐዋርያት ሥራ ምዕራፍ 2 ላይ እንዳሉት ሰዎች ተቀበልን። Okay፣ ስንቀበል ወደ ቤተክርስቲያን ተጨመርን አይደለ? ወደ ቤተክርስቲያን ስንጨመር ልጃችን አይጨመርም ማለት ነው። በአንተ ትምህርት ልጃችን የቤተክርስቲያን አካልም አይደለም።
ያም አላመነም።
ስለዚህ አይጨመርም፣
አዎ አላመነም።
አይጨመርም።
አዎ ያላመነ ሰው እንዴት የክርስቶስ አካል ይሆናል?
በጣም ጥሩ። ስለዚህ okay፣ በጣም ጥሩ። ስለዚህ ያ የመዳን ተስፋ ለእኔና እሺ ቆይ አንዴ የተዳመጥን፣ ያ የመዳን ተስፋ ለእኔና ለሚስቴ ብቻ ነው እንጂ ለልጃችን የሚሆን አይደለም።
አሁን እኮ ቅድም ባለው የሚያምንበት እድሜ ላይ ስላልሆነ አዎ እድሜው በሚፈቅድ ሰዓት ግን የክርስቶስ አካል መሆን ይችላል። አምኖ ፈልጎ free will ኡን ተጠቅሞ ማለት ነው።
ስለዚህ ያ ልጅ ያ ልጅ ለሲኦል ነው ማለት ነው የሚሆነው ቢሞት። ምክንያቱም ያላመነ ይፈረድበታል።
ምንም እንደዛ ለሲኦልም Already እኮ በህይወት ያለ ሰው ነው።
ያላመነ ይላላ
በህይወት ያለ ሰው ነው።
እኮ ያላመነ ይፈረድበታል ስለሚል አንተ እንደ አንድ ፕሮቴስታንት የአንተ ልጅ እስኪያምን ድረስ የሆነ ነገር ቢያጋጥመው ይፈረድበታል ማለት ነው።
Okay exceptional እያደረጉት ነው ማለት ነው። አሁን ለምሳሌ ቢሞት ድንገት ቢሞት እያሉ ነው አይደል ያሉት መምህር?
No፣ ያላመነ ይፈረድበታል የሚለውን ቃል አምጥቼ ይሄንን ልጅክ ላይ እንዴት ታየዋለህ እያልኩ ነው ያለሁት። ያላመነ ይፈረድበታል ስለሚል ይሄን ጥቅስ ደግሞ እናንተ ብዙ ጊዜ ቅድም እንዳልኩ ጠቅሳችሁ ለህፃናት ስለዚህ ልጅ በጣም ጥሩ።
አዎ ያላመነ ነው ምንም ላደርገው አልችልም።
እኔማ አንተ ምን ታደርገዋለህ አይደለም እኔ ልጁ የአንተ ልጅ አንድ ፕሮቴስታንት
አዎ ካላመነ ምን ማድረግ እችላለሁ? እስቲ መምህርዬ አሁን እኮ ምንድነው ጥያቄዎት መርሰሎት አምኖ አሁን የእርስዎ ልጅ አምኖ ተጠመቀ፣ በእናንተ ስር ሆነ።
Okay። ስለዚህ
ፍሬ ነገሩን መለየት በቻለ ሰዓት ይሄ ልጅ ሙስሊም ቢሆን ምንድን ነው የሚሆነው? እስቲ መምህር ነገሩ።
በእኔ እምነት ይኸውልህ፣ አየህ አሁን ለምሳሌ እኔ ሙስሊም ነኝ ልበል። ሙስሊም ነኝ፣ ወደ ክርስትና መጣሁ። በደንብ ስማኝ። ወደ ክርስትና ተሰበከልኝ፣ ክርስትና ወንጌል ተሰበከልኝ። ከዛ በኋላ አሃ ገባኝ፣ ወንጌል ተቀበልኩ። ግን ደግሞ ህፃን ልጅ አለኝ፣ የ1 ዓመትም በለው የ2 ዓመትም በለው። ልክ ወንጌል በተሰበከልኝ ጊዜ እኔ ልጅ አለኝ ልበል። እኔና ሚስቴ ወንጌሉን ተምረን አመንን፣ ወደ ቤተክርስቲያን መጣን። ልንጨምር ነው፣ ልንድን ነው። Okay። እኔ እንደ አንድ ኦርቶዶክሳዊ እኔና ቤተሰቤ ነው የሚድነው፣ እኔና ቤቴ ነው የሚድነው። ስለዚህ ልጄን አምጥቼ ወደ ቤተክርስቲያን እኔም ስጠመቅ ልጄም ይጠመቃል። በማን እምነት? በእኔ እምነት። ምክንያቱም በመጽሐፍ ቅዱስ በእናትና በአባት እምነት ወይም በቤተሰብ እምነት በጣም ድንቅ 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 ነገሮች ብዙ ነገር ተደርገዋል። Okay፣ ይህ የመዳን ተስፋ ለእኔ
Free will የለውም ማለት ነው አይደለ? Free will የለውም ልጁ፣ free will የለውም ማለት ነው።
አይ ነው፣ free will አይደለም። ይኸውልህ ምን መሰለህ፣ በደንብ ስማኝ። Free will የሚባለው ልንገርህ እኮ፣ ለምሳሌ በእኛ ቤተክርስቲያን አንድ ህፃን ልጅ ወንድ ልጅ በ40 እና በ80 ቀን ይጠመቃል አይደል?
Of course አሁን እኮ
ከዛ በታችን by the way
ምኑን አውቆ ነው የሚጠመቀው መምህርዬ?
ልመልስልህ፣ እየመለስኩልህ እኮ ነው። ልመልስልህ።
እሺ።
So ልክ መጽሐፍ ቅዱስ እንደሚናገረው በቤተሰብ ለምሳሌ okay፣ አንድ ክፍል እናነብ። አንድ ክፍል ልዲያን ታውቃታለህ?
አዎ። የሐዋርያት ስራ ምዕራፍ ስንት ነበረ? አውቃታለሁ። ሊዲያ ሐር ሻጯ።
አዎ፣ በጣም አሪፍ። እሺ፣ ልዲያ በሐዋርያት ስራ ላይ የምናገኝ ልዲያ አንድ ቃል አለ፣ እናንብበው አብረን። ሐዋርያት ስራ ምዕራፍ 16 ላይ ከቁጥር 14 ጀምሮ ያለችው ናት። እሺ፣ እንዲህ ይላል። ከትጥሪያኖን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ ይላል። Okay፣ አሁን እዚህ ጋር ያመነችው ማናት?
እናቲቱ ነች አይደል ያመነችው?
ልዲያ ናት ያመነችው አይደል?
ሊዲያ ማለት ነው። አዎ።
ልዲያ ናት። ከዛ ቤተሰቦቿም ተጠመቁ ይላል
እሺ።
አይደለ?
አዎ።
እሺ፣ ቤተሰብ የሚለውን define አድርግልኝ። አሁን ቤተሰብ የሚለው በመጽሐፍ ቅዱስ ቅድም እንደተስማማ ነው ፓኬጅ ነው አይደለ? አለ።
ኔትወርክ ነው ምንድን ነው? ኔትወርክ ነው አሮን ነው። እሺ፣ አለው። አለው።
አለ። በጣም ጥሩ። ስለዚህ በልዲያ እምነት ቤተሰቦቿም ተጠምቀዋል አይደለ?
ያሬድ ኔትወርክ ይዞኛል እንዴ? ከኔ ነው?
እኔ እንጃ፣ እኔ ጋር ደህና ነህ? ቀይም እየበራ
ይሰማል እኮ ይሰማል። የያሬድ የዲያቆን አልተሰማህም? Christology።
አዎ፣ ይቆራረጥብኛል መስፍኔ።
እስቲ አንዴ tap tap፣ አንዴ tap tap አድርጉ። እሺ፣ አንዴ share copy link አድርጉ፣ ቤቱንም follow አድርጉ። አንዴ መታ መታ አድርጓት እስቲ ከፍ ትበል። አንዴ አንዴ tap tap ኡ ከፍ ይበል። አንዴ ጥሩ ውይይት ነው፣ ጥሩ ትምህርት እየተማርን ነው። ስለዚህ የማይከፈልበትን ጣት ትንሽ ዘርጋ አድርጉት፣ እንማር የጋራ። አንዴ ከፍ አድርጉት፣ አንዴ አሩጡት፣ አንዴ 70 70 70 እንኳን እናድርሰውና አንዴ አንዴ ፈጠን አድርጉት። ቤቱን follow አድርጉ። ቤቱን follow እያደረጋችሁ አንዴ tap tap ኡ ከፍ ይበል። አንዴ 70 ይግባ። ቤቱንም follow እያረጋችሁ copy link እያረጋችሁ፣ ስለዚህ አንዴ tap tap ኧን ፈጠን አድርጓታ። አንዴ 70 እናድርሰውና share share ሯንም ከፍ እናድርጋት። Share share ሯንም አንዴ ከፍ እናድርጋትና ጥሩ ውይይት እናዳምጥ። Share share ሯንም አንዴ guest ም ላይ ያላችሁት ከታችም ያላችሁት አንዴ share share ሯን ከፍ አድርጓት። 300 ሰው አለ እንግዲህ ነው። Share share ሯን ከፍ እናድርጋት አንዴ።
በቃ ቀጥሉ። ያው ከስር ያላችሁ ያው ትብብራችሁ አይቋረጥ፣ ሁላችንም እየተማርን ስለሆነ ዲያቆን እየቀጥሉ።
እሺ ይሰማሃል ወንድሜ?
እሺ ያሬድ፣ አዎ ያሬድ ይሰማኛል።
መልካም። እሺ አሁን ልዲያ ስታምን ከቤተሰቦቿ ጋር ተጠመቀች ይላል አይደል?
አዎ።
በጣም ጥሩ። ማን የተጠመቀው ቤተሰብ ውስጥ?
መጽሐፍ ቅዱሱ ምንም specific አላርጎ ሕፃን አዋቂ አይልም፣ ቤተሰብ ነው የሚለን።
ስለዚህ ምን እንውሰድ ንገረኝ።
ምን እንውሰድ? እነዚህ ቤተሰቦች ሐዋርያት ሰበኩላቸው፣ አምነው ተጠመቁ የሚለው መጽሐፍ ቅዱስ እ
አይ ልዲያ ነው የሚለው፣ ሰበኩላችሁ አይልም። ሰበኩላችሁ አይልም። ሊዲያን ነው ሰበኩላት የሚለው። ሊዲያ ናት አመነች የሚለው።
Okay ስለዚህ ካልተሰበኩ፣ ስለዚህ ሳያምኑ ነው የተጠመቁት እንበልሽ።
No፣ አይ እኔ አላልኩም። ምንድን ነው አሁን ይህን ትምህርት ስታየው እኔ የኔን stand ልንገርህ። የኔ stand ቤተሰብ የሚለው ውስጥ ህፃናትም አሉ ትላልቆችም አሉ። ስለዚህ ሁሉም ወደ ቤተክርስቲያን ይጨመራሉ፣ የሚቀር የለም። ምክንያቱም ያ የመዳን ጸጋ ለሁሉ የተሰጠ ነውና ይጨመራሉ። ህፃናት ቤተሰብ የሚለው ውስጥ እኔ ሳገኝ ለይቼ ቆይ ይሄ ለህፃናት ቆይ ይሄ ለአዋቂ ብዬ አልሰጥም። ቤተሰብ ከተባለ ልክ ለምሳሌ እንዳልኩ ነው ያለሁት። እኔ ለምሳሌ ቤተሰቤ እንዴት ነህ ካልከኝ፣ ቤተሰቦች እንዴት ናቸው ካልከኝ ሁሉንም ነው ወክዬ ምን እልሃለሁ? እግዚአብሔር ይመስገን ደህና ናቸው እልሃለሁ። አይደለ? እናት አባቱ ብቻ ሊሆን ይችላል፣ ህፃናትም ሊሆን ይችላል። ቤተሰብ በሚለው ማዕከል ውስጥ ሁሉንም ያጠቃልላል። ሁሉንም። ስለዚህ በመጽሐፍ ቅዱስ ቤተሰብ የሚለው እንደ አንድ ክርስቲያን ስረዳው፣ ለምሳሌ መጽሐፈ ኢያሱ ትዝ ይልህ እንደሆነ እኔና ቤቴ እግዚአብሔር እናመልካለን የምታመልኩትን ዛሬ ምረጡ ይላል አይደል? ስለዚህ አሁን ቤቴ በቃ እኔ አሁን ብትጠይቀኝ እኔ እግዚአብሔር ፈቅዶ ልጅ ቢሰጠኝ ይሰጠኛል ብዬ ማምናለው። ልጅ ሲሰጠኝ የኔ ልጅ
አሜን አሜን።
የኔ ልጅ ከኔ የሚወለደው ልጅ እኔ ክርስቶስን እማቅ ስለሆንኩ፣ እኔ በክርስቶስ ያመንኩ ስለሆንኩ፣ እኔ ክርስቶስ ሕይወቴ ቤዛዬ ስለሆነ፣ እኔ ክርስቶስ ልጁ ስለሆንኩኝ ይሄ ጸጋና ይሄ የመዳን ተስፋ በእኔ ብቻ የሚቀር አይደለም፣ ለልጄም የተሰጠው ተስፋ ስለሆነ ወደ ክርስቶስ በእኔ እምነት አመጣዋለሁ። ምክንያቱም ልጅህን ምራው ይላል አይደለ መጽሐፍ ቅዱሱ? ልጅህን ምራው።
በትክክል።
Okay፣ አሁን ልጅህን የምትመራው አንተ ነህ አይደል?
Yes.
ልጄን እኔ መርቼ ወደ ክርስቶስ አመጣዋለሁ። ምክንያቱም ክርስቶስ ምን አለ? ሕፃናት ወደ እኔ ይመጡ ዘንድ እንዳትከለክሏቸው አለ አይደል?
በትክክል አዎ።
በቃ ለምሳሌ እኔ ልጄ ለጤናው የሚፈልገውን ሐኪም ቤት checkup ወስደዋለሁ፣ ክትባት አስከትበዋለሁ። ይሄ ሁሉ በእኔ እምነት አይደል? በእኔ እውቀት አይደል?
Yeah.
ይሄ ምን ያውቃል? ምንም አያውቅም አይደል?
ምንም አያውቅም obviously።
ምንም አያውቅም። የሚጠቅመውን ነገር ግን እኔ ስለማቅ ምን አደርጋለሁ? የሚጠቅመውን ነገር ስለማቅ ለክትባቱም ለምግቡም ይሄ ይጎዳዋል፣ ይሄ ይጠቅመዋል እያልኩ እንዲሁ ለስጋዊ ነገሩ ይሄን እሰጠዋለሁ አይደል? ለመንፈሳዊ ነገሩ ግን ክርስቶስ ነግሮኛል። ምን ብሎ? ልጅህን ሕፃናትን ይዛችሁ ወደ እኔ ኑ ብሏል። ስለዚህ አየኸው፣ ይህ ወደ ክርስቶስ የመምጣቱ ተስፋ፣ ይህ ወደ ክርስቶስ ሲመጣ ያለው የመዳን ተስፋ ወደ ቤተሰብ ይሄን ተስፋ ለልጆቻቸው ለስጋዊ ነገሮቻቸው ለሚጠፋው ለሚበሰብሰው ነገር ልክ አስበው እንደሚያደርጉት በእነሱ እውቀትና እምነት ይሄ ክትባት እኮ ያድነዋል ብለው አውቀው ለልጆቻቸው ሄደው መልካም ነገር እንደሚያደርጉላቸው ክርስቶስ መድኃኒት የሆነው ደግሞ እኔም ማቀው የኔ አዳኝ የኔ የቤቴ ሞገስ የሆነው ኢየሱስ ክርስቶስን ደግሞ እኔ ደግሞ ስለማቀው ልጄን ወደ ክርስቶስ አመጣለሁ አይደል?
በትክክል። እኔ እኮ እዚህ ላይ ምንም ችግር የለብኝም ያሬድ፣ ታውቃለህ አይደለ?
በጣም ጥሩ። ልመጣ ነው። ከዛ ክርስቶስ ወደ ክርስቶስ አምጥቼ ከክርስቶስ ጋር አንድ ማድረጉ በምንድን ነው ንገረኝ።
እሺ።
አሁን ለምሳሌ ወደ ሐኪም ቤት ወስጄ መርፌ እንዲወጋ አደርገዋለሁ፣ መድኃኒት እንዲያገኝ አደርገዋለሁ፣ ጥሩ ጥሩ ምግብ ደግሞ መግበዋለሁ ሰውነቱ አይደል?
አዎ በትክክል። አባት አይደለ?
ወደ ክርስቶስ አምጥቼ፣ አዎ፣ ወደ ክርስቶስ አምጥቼ ከክርስቶስ ጋር አንድ የማደርገው በምንድን ነው ልጄ?
በእምነት በኩል።
እኔ አምኜ
ለምን እሱ ማመን አለበት እንጂ ያንተ እምነት እኮ ልጅ ላይ መስራት አለበት አይደለ?
አምጦ ነው ያለው ጌታ። አምጦ አለ እኮ ጌታ። ህፃናትን ወደ እኔ አምጡ እንዳትከለክሏቸው አለ።
እኮ Of course እኔም እኮ ህፃናት እኮ ወደ ቤተክርስቲያን አይሄዱ አይደለም እያልኩ ያለሁት፣ ሳያምኑ ለምን እናጠምቃቸዋለን ነው እያልኩ ያለሁት።
ጌታ አምጡ ከኔ ጋር ወደ እኔ አምጧቸው ስላለ።
Of course በቃ መምጣታቸውማ ትክክል ነው።
በማን እምነት ነው የመጡት?
እንደ ቃሉ ማደጋቸው ልክ ነው። ወንጌል መስማት ልክ ነው።
በማን እምነት? በማን እምነት?
እም? በአንተ እምነት፣ በአንተ እምነት።
በማን እምነት? በእኔ እምነት። በእኔ እምነት እንዴት ነው ከጌታ ጋር እንደሚሆነው?
ግን ሲያምኑ
እንዴ፣ ህፃን ሳያምኑ እንዳትለኝማ ጌታ ወደ እኔ አምጧቸው እኮ አለ።
አይደለ ይላላ። ቆይ ያሬድዬ፣ አሁን ለምሳሌ የሮሜ 10:10 ላይ ይላል አይደለ?
እሺ።
ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን።
እሱ ለእኛ ነው No, እሱ ለእኛ ነው። እሱ ለእኛ ለአዋቂዎች ነው፣ መመስከር ለሚችሉ ነው።
እንዴት ጥምቀት አንዲት ናት እኮ፣ የአዋቂ ጥምቀት የህፃን ጥምቀት የሚባል አለ እንዴ?
Okay፣ ይኸውልህ አንዲትማ ስለሆነች
አሁን እኮ ቅድም ከነ መስፍን ጋር እኮ ስንከራከር የነበረው በዚህ ጉዳይ ነው።
ጥሩ፣ አንዲት ስለሆነች ይህ አንዲቷ ጥምቀት ተስፋዋ ለሁሉ የተሰጠች ናት። አንዲት ናት። አንዲትም ስለሆነች እኛ ኦርቶዶክሲያን ልጆቻችንን ወደ ክርስቶስ እናመጣቸዋለን በእኛ ምክንያቱም ጌታ ምን አለ? ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእነርሱም ናትና አይደለ የተባለው?
አራት ነጥብ። አዎ።
በቃ ስለዚህ በእግዚአብሔር በአባታቸው ቤት የመኖር ስልጣን የእግዚአብሔር አባታቸው ቤት የእኔ ብቻ አይደለም የእነሱም ነው አይደል?
እንዴ፣ ሙሉ መብት አላቸው። በነገራችን ላይ ግን እያልኩ ያለሁትን ግን አሁን እንትኑን እንዳትስትብኝ ግን ያሬድዬ።
በጣም ጥሩ። ሙሉ ቆይ ችግር የለውም። እኔ አሁን ያቺው ቃሉ ነው ያለሁት። ጌታ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። ከዛ እንዲሁም ትዝ ይል እንደሆነ okay አመጡ አይደለ? እንዲሁም ተቆጥቶ ነበረ ጌታ ጥቂት ክፍሎች ላይ ተቆጣ ተብሎ ተነግሮለታል አይደል? እና ከተቆጣበት ውስጥ አንደኛው ይሄ ነው።
አዎ በህፃናት ጉዳይ ጌታ በጣም serious ነው።
አዎ በጣም ጥሩ። ተቆጣ ከተባለበትም ክፍል ውስጥ አንደኛው ይሄ ነው። ምክንያቱም ልክ ህፃናትን ሲያመጡ ሐዋርያቱ ዞር በሉ እያሉ ገፋ ገፋ አደረጓቸው አይደል?
ልክ ነው። አዎ ዮሐንስ ወንጌል ላይ እንደዛ ይላል።
ከዛ አዎ ከዛ በኋላ አመጧቸውና ጌታ ባረካቸው ይላል አይደል?
አዎ።
እጁንም ጭኖ ባረካቸው ይላል አይደል?
አዎ ባረካቸው። አዎ።
ጥሩ። ይሄ ሲባረኩ እነሱ በማን እምነት ነው የሚባረኩት? ያ ቡራኬ ያ ባርኮ የሚያድረው የሚሆንላቸው እነሱ አሜን ስላሉ ነው።
Of course.
ልጆቹ አሜን ብለው ስለመሰከሩ ነው።
አልገባኝም። እስቲ clear አድርግልኝ ያሬድ።
እሺ እነዚህ ህፃናት በእግራቸው የመጡ አይደሉም። በእናት በአባቶቻቸው ተይዘው የመጡ ናቸው አይደል?
በቃ exactly ያ ነጥብ እሱ ከሆነ ልክ ነው ያሬድ።
አዋቂ አይደሉም አይደል? አንዴ ቆይ ቆይ፣ ትላልቅ ሆነው መመስከር የሚችሉ አይደሉም።
አይደሉም አይደሉም።
Okay በጣም ጥሩ። ጌታ ሲባርካቸው አሜን የሚሉላቸው ቤተሰቦቻቸው ናቸው አይደል?
እነሱም አሜን ሊሉ ይችላሉ፣ ቤተሰቦቻቸውም አሜን ሊሉ ይችላሉ።
ህፃናት ናቸው። ምን ተረድተው አሜን ይላሉ?
እኮ ህፃናት ማለት እኮ እዛ ጋር የ6 ዓመት ሊሆን ይችላል፣ የ10 ዓመት ሊሆን ይችላል።
የሁሉም በለው ችግር የለውም።
አይደለ? Specifically እኮ አሁን እኮ ምንድን ነው የ40 ቀንና የ80 ቀን ህፃን እኮ መጠበቅ የለብንም እኮ ያሬድዬ።
የሁሉም በለው ወንድሜ። እሺ እንደዚህ እናድርግ፣ እንደዚህ እናድርግ፣ እንደዚህ እናድርግ፣ ችግር የለውም። እንደዚህ እናድርግ። ለምሳሌ አንተ የ1 ዓመት ልጅ ይዘሃል። Okay፣ የ40 ቀንም በለው የ60 ቀን የ70 ቀንም በለው የአንድ ቀን አላውቅም ብቻ እግዚአብሔር ልጅን ያሳድግልህ ስል አሜን ትለኛለህ ወይስ አትልም?
እሺ አሜን በሙሉ ልቤ አሜን ነው እንጂ የምልህ።
እግዚአብሔር አሜን። ይህ አሜን ለልጅ ይሆናል ወይስ አይሆንም?
ለምን አይሆንም? ይሆናል እንጂ።
ልጅ አምኖ ነው የሆነለት?
አይደለም፣ እኔ አምኜ ነው።
በአንተ እምነት አይደል?
አዎ በእኔ እምነት።
በጣም መልካም። ለምሳሌ ያንተን ያለህበትን denomination ባላቅም አንዳንድ ፕሮቴስታንቶች በዚህ ጉዳይ ላይ ስንወያይ ምን ይላሉ? ህፃናትን እንደ ስጦታ አድርገው ወደ ቤተክርስቲያን ለመስጠት ይሄዳሉ፣ ለክርስቶስ ለመስጠት የሚል
አለ በእኛ ቤተክርስቲያንም አለ።
አለ። በጣም ጥሩ። እሺ፣ በማን እምነት ነው የሚሰጡት?
አዎ በወላጆቻቸው እምነት።
አሃ፣ ለምን ይሰጣሉ? ሳያምኑ ሳይመሰክሩ እንዴት ለክርስቶስ ይሰጣሉ? በአንተ ትምህርት ማለት ነው።
ነገርኩህ እኮ አሁን እኮ ቅድም እያልነው ያለው ምንድን ነው? እናስተምራቸዋለን፣ ወደ ጌታ ቤት ይዘናቸው እንሄዳለን፣ ነገር ግን አናጠምቃቸውም ነው። Baptism ላይ ነው እኮ key point ያለው።
እኔ እኮ እሱን አላልኩም እኮ ወንድሜ፣ እኔ እሱን አላልኩም።
እሺ
በአንተ እምነት ወደ ቤተክርስቲያን ወስዳቸው እጅ ተጭኖ ሲጸልይላቸው okay፣ ያ ሁሉ ሲደረግ አሜን የሚለው ማነው? አንተ አይደለ?
እኔ ነኝ፣ እኔ ነኝ።
እነሱ ምን አምነው አውቀው ይመሰክር። አሜን ማለት እኮ ምስክርነት ነው አይደል?
Of course ያንን እኮ መልካም መልካም በረከት ነው፣ መልካም ጸሎት ነው እየተደረገላቸው ያሉት። As a Christian ደግሞ ልጄ ክርስቲያን እንዲሆንልኝ ነው ማሳድገው፣ በክርስቶስ እንዲሆን ነው ማሳድገው።
ስለዚህ ወደ ክርስቶስ ስጦታ ስትሰጠው፣ ቆይ አንዴ፣ አሁን ጥሩ መጣህልኝ።
በእግዚአብሔር
ወደ ክርስቶስ ወስደህ ስትሰጠው የክርስቶስ ይሆናል ወይስ አይሆንም?
እሺ ወደ ክርስቶስ ምን ህፃኑ ነው የምትለኝ?
አዎ፣ ምክንያቱም ለክርስቶስ ለመስጠት ነው የምትወስደው። የክርስቶስ ሆኗል በአንተ እምነት አልሆነም?
ወደ ቤተ ክርስቲያን የምወስደው እኮ ምንድን ነው? በቤተ ክርስቲያን ውስጥ እንዲያድግ እግዚአብሔር እንዲባርክልኝ ነው ልጄን የምወስደው።
እኔ እሱን አይደለም የጠየኩህ እኮ። ወደ ቤተክርስቲያን ልጅን አምጣ የምትባለው እንደ ፕሮቴስታንት ለክርስቶስ ለመስጠት ነው አይደል?
አዎ።
በጣም ጥሩ። ለክርስቶስ ስትሰጠው በአንተ እምነት ነው አይደል?
Of course በእኔ እምነት ነው። አዎ።
ስለዚህ የክርስቶስ ሆኗል ልጁ ወይስ አልሆነም? በአንተ እምነት?
እንዴት ማለት? አላመንም እኮ የህፃን ልጅ አይደል እንዴ?
ስለዚህ ዝም ብለህ ነው ማለት ነው።
አደራ እኮ ነው ለቤተ ክርስቲያን የምሰጠው እኮ።
እንትን ሊሆንብህ ነው ማለት እኮ ነው።
ለቤተ ክርስቲያን አደራ ነው የምሰጠው እኮ ይህንን ህፃን ልጅ።
ቤተክርስቲያን ማለት እኮ የክርስቶስ አካል ሆነችው ክርስቶስ ነው የሚቀበል አይደል እንዴ?
እኮ ምድራዊ ያለች ደግሞ visible የሆነች የምትታይ ቤተ ክርስቲያን አለችን አይደል እንዴ?
ስለዚህ ለክርስቶስ ልትሰጠው አይደለም የምትወስደው? ለማን ነው የሰጠኸው? አልገባኝም።
ለክርስቶስ ነው፣ ለክርስቶስ ነው።
ስለዚህ የክርስቶስ ሆኗል?
ወደ ክርስቶስ አካል ወደ ሆነችው ቤተክርስቲያን ነው የምወስደው። ነገር ግን ምንድን ነው ያ ህፃን ልጅ ግን ለቤተክርስቲያን
የክርስቶስ ሆኗል ወይ ወንድሜ? አንዴ ቆይ፣ የክርስቶስ ሆኗል ለክርስቶስ
የክርስቶስ ለመሆኑማ በክርስቶስ ማመን ይጠይቃል። ያ ህፃን የመንፈስ ቅዱስ ማደሪያ ሆኗል ነው እያልከኝ ያለኸው?
ስለዚህ ለክርስቶስ አልሆነም። ቆይ ስማኝ፣ እኔማ የምታደርገው ነው የጠየኩህ ያለሁት። አንተ በ church ልጁን ለክርስቶስ ሰጠው ነው የምትለው አይደል?
አዎ፣ ለክርስቶስ ሰጠው። አዎ።
ለክርስቶስ ስትሰጠው የክርስቶስ ይሆናል ወይስ አይሆንም?
ይሆናል እንጂ ለምን አይሆንም?
በማን እምነት?
በእኔ እምነት።
ኦ፣ ስለዚህ በአንተ እምነት ልጁ የክርስቶስ ሆነ ማለት ነው።
አዎ፣ of course። ለምን እንዲህ እንዲሆንልኝ አይደል እንዲህ የማሳድገው?
ልጁ ማመን መመስከር ሳይጠበቅበት፣ አዎ፣ ማመን መመስከር ሳይጠበቅበት የክርስቶስ ሆኗል በአንተ እምነት።
አይደለም እያልኩ ያለሁት ምንድን ነው፣ ማመን መመስከርማ ይጠበቅበታል። Obviously ለዛ እኮ ነው እድሜው ሲደርስ ወንጌል ከተሰበከለት በኋላ አምኖ የሚጠመቀው እኮ ለዛ ነው። ለዛ እኮ ነው የእኛ ቤተክርስቲያን በ40 ቀንና በ80 ቀን የማታጠምቀው።
በ40 ቀንና በ80 ቀን ልጅን ይዘህ ትሄዳለህ አይደለ? የመጨረሻ ነው የምጠይቀህ፣ ይሄንን ነው መጨረሻ ነው። ልጅህን በስንት ቀኑ ነው ለክርስቶስ የምትሰጠው?
በማንኛውም እድሜ ክልል ሊሆን ይችላል።
አንድ ስጠኝ፣ ለምሳሌ የሆነ እድሜ ስጠኝ።
እንግዲህ እኔ አሁን እየጠየከኝ ያለው እኔ ልጅ እንደሌለኝ ቀድሜ ነግሬሃለሁ። አሁን assumption ነው እየወሰድን ያለ ነው።
በቤተክርስቲያን በአንተ church የሚደረገውን ብቻ ንገረኝ።
ህፃናት ታቅፈው ይመጣሉ ሰዎች አይቼ አውቃለሁ።
ለምሳሌ አንድ እድሜ ስጠኝ።
Like እኔ እንጃ፣ እኔ 6 ወር ምናልባት ቢሆናቸው ነው እንግዲህ።
በጣም ጥሩ። 6 ወር ወይም አንድ ዓመት እንበል እሺ፣ ጠንከር እናድርጋቸው ትንሽ። በአንድ ዓመት በእናት በአባታቸው ታቅፈው ወደ ቸርቻችሁ ይመጣሉ። ከዛ ፓስተሩ እጁን ጭኖ ይጸልይባቸዋል አይደል?
አዎ፣ ይጸልይላቸዋል።
ልጆቹ ምን አሜን ይላሉ፣ ይሰማሉ፣ ይረዳሉ፣ ይመሰክራሉ፣ መልሰው አሜን ይላሉ።
አይመሰክሩም፣ አይመሰክሩም።
በጣም ጥሩ። ማን አሜን የሚለው?
አይመሰክሩም እያልኩ ያለሁትን ግን understand አድርገኝ ግን clear ላድርግልህ።
ልጨርስ፣ አንዴ ልጨርስና ትነግረኛለህ። ማን አሜን የሚለው?
እኔ ነኝ አልኩህ እኮ።
አንተ ነህ። እሺ፣ የዛ ጸሎት ዓላማው ምንድን ነው?
የወለድኩትን ልጅ ወደ እግዚአብሔር ወደምትታየዋ ቤተክርስቲያን ይዤ ነው እየሄድኩ ያለሁትኝ፣ እንዲባረክለት ጸሎት እንዲደረግለት ነው። ልጄን እግዚአብሔር እንዲያሳድግልኝ ነው። በቃ ዋናው ዓላማው እሱ ነው።
ለክርስቶስ ልትሰጠው አይደለም የምትወስደው?
እኮ of course አልኩህ እኮ ለክርስቶስ ልሰጥ ነውማ ይዤ የሚሄደው ልጄን። Obviously ምንም ጥርጥር የለውም።
ለክርስቶስ ስትሰጠው ልጅ የክርስቶስ ይሆናል ወይስ አይሆንም?
የክርስቶስ አካል ለመሆን ማመን ይጠበቅበታል።
ስለዚህ ለክርስቶስ አልሰጠኸውም ማለት ነው።
እንዲህ መስጠትማ ሰጥቼዋለሁ። የልጁ ደግሞ ይጠበቃላ። ልጁ ደግሞ አድጎ መመስከር አይጠበቅበትም። ቆይ እንዴት ነው?
ሰጠኸው ምንድን ነው የሚሆነው?
አልገባኝም።
የክርስቶስ አይሆንም ስትሰጠው ሰጠኸውና ምንድን ነው የሚሆነው?
ይሆናል እኮ አደራ ለክርስቶስ ነው የምሰጠው እኮ ይሄ ህፃን ልጅ።
በማን እምነት? በማን እምነት?
እሺ ልጁ አድጎ መመስከር አይጠበቅበትም?
እሺ።
እሺ ምንድን ነው? ቆይ አልገባኝም።
መልካም። እኔ በቃ ስለዚህ እናጠቃል። ጥሩ መልካም። የኔን ትምህርት ላስቀምጥልህ። እኛ ህፃናትን
እሺ ቆይ አንዴ መምህርዬ፣ አንዴ መምህርዬ፣ አንድ ጥያቄ አለችኝ እዚህ ጋር። ሰው ሳያምን መጠመቅ ይችላል?
እሺ በጣም ጥሩ። እንግዲህ በመጽሐፍ ቅዱሳችን ልመልስልህ ነው።
አንዴ እቺ መልስልኝ። እሺ።
እሺ፣ እንግዲህ የትኛው አሁን ሳያምን መጠመቅ ይችላል ካልከኝ የምናወራው ተምሮ አምኖ capable የሆነ አምኛለሁ ማለት ስለሚችል ሰው ነው ይጠይቀኛል። ምክንያቱም ሳያምን ነው ያልከኝ። ሳያምን ካልከኝ መማር የሚችል ነው ማለት ነው፣ ማገናዘብ የሚችል ነው ማለት ነው። ስለዚህ አዎ እንደዚህ አይነት እድሜ ላይ ያለው ሰው አምኖ ተምሮ በደንብ አድርጎ ቀጥቅጦ ተምሮ መጠመቅ አለበት።
አይደለም፣ አይደለም፣ አይደለም እያልኩ ያለሁትም በማርቆስ ወንጌል ምዕራፍ 16 16 መሰረት ነው እየጠየቅኩት ያለው ጥያቄ ያሬድዬ።
ስለማን የጠየቀኝ? አዎ፣ እሱ ደግሞ ለትላልቆች እንጂ ለህፃናትን አይወክልም። ምክንያቱም ልንገርህ፣ ምክንያቱም አይልም።
አይልም፣ ለፍጥረት ሁሉ ነው የሚለው፣ ለፍጥረት ሁሉ። አንድ እያነበብን እንሂድ በቃ።
እሺ እናንባው፣ እናንባው። እሺ ደስ ይለኛል።
እሺ፣ ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ምን ይላል?
ማርቆስ 16 እሺ።
እንዲህም አላቸው፣ ወደ ዓለም ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። አሁን ቅድም ካልኩት ጋር እኔ እስቲ በዚህ context አድርገው ፍቱልኝ።
እሺ በጣም ጥሩ። እንግዲህ ወደ ዓለም ሁሉ ሂዱ አለ ጌታ። ከዛ ደግሞ ወንጌልን ሁሉ ስበኩ አለ። ስበኩ ማለት ነው አስተምሩ ማለት ነው። Okay፣ ወደ ዓለም ሁሉ ስትሄድ ዓለም ላይ ሁሉ ያለው አዋቂ ነው ማለት በቃ እድሜው ትላልቅ ሰው ነው ብቻ አትለኝም። ወደ ዓለም ሁሉ ሲሄዱ ለምሳሌ እንበልና ምሳሌ ልስጥ። ለምሳሌ ወደ ዓለም ሁሉ ሄዱ፣ እግዚአብሔር ፈቅዶ እኔ በዛ ጊዜ ነበርኩ ልበል ከነ ቤተሰቦች። ከዛ እንበልና ምሳሌ ማርቆስ መጥቶ እኔ ጋራ ሰበከ። ወደ ዓለም ሁሉ ሲሄድ እኔ ወዳለሁበት ከተማ መጣና ማርቆስ ሰበከ። ማርቆስ ሰበከን ብሎ ሰበከ። የክርስቶስን ወንጌል ሰበከኝ፣ አስተማረኝ፣ አመንኩ። እኔ ሳምን እኔም ሚስቴም አለች፣ ከዛ ደግሞ ልጆቼም አሉ። ስለዚህ እኔ ምን አደርጋለሁ? ይህ የወንጌል ስብከት ሲሰበክልኝ መዳን ለቤቴ ስለሆነ ቤቴ ውስጥ ያሉት ሁሉ ከኔ ጋር መጥተው ወደ ቤተክርስቲያን ይጨመራሉ። Okay?
ሳያምኑ ወይንስ አምነው?
አዎ፣ ማመን የሚችሉት አብረው ቁጭ ብሎ ተምረው አጥንተው ተምረው፣ ለምሳሌ እኔና ሚስቴ ትላልቅ ልጆችም ካሉኝ አብረን ተምረን ወንጌልን ሰምተን አምነን እንጠመቃለን። ህፃናትም ደግሞ ካሉ አንዴ ልጨርስልህ።
አጥንቶ ነው እንደ የሚታመነው መምህርዬ? አጥንቶ ነው እንደ የሚታመነው?
ልጨርስልህ፣ የጠየከኝን እኮ እየመለስኩ ነው።
ቅድም ያነሳናት ክፍል አለች አይደለ? የሐዋርያት ሥራ ምዕራፍ 2 ላይ እዛ ጋር ያሉት አይሁዳውያን አጥንተው ነው እንዴ መምህርዬ?
ልጨርስልህ ልጨርስልህ ወንድሜ።
እሺ።
Okay፣ ማጥናት ስለምን ማለት መሰለ? ማጥናት ማለት መሰለ ወንጌሉ ሲነገርህ ያንን ነገር መቀበል፣ ማገናዘብ፣ okay፣ ያንን ነገር በደንብ አድርገህ መረዳት፣ መቀበል፣ ይሄ ማጥናት ይባላል። ማጥናት እንግዲህ መቼም ለአንተ define ማድረግ አይጠበቅብኝም። ለምሳሌ አሁን የምትናገረውን ነገር በጭንቅላቴ አጠናዋለሁ። ምን አደርገዋለሁ? Process አደርገዋለሁ ማለት ነው። ስለዚህ ልክ ወንጌል ሲነገርን ምን እናደርጋለን እኛ? ለምሳሌ እንዳልኩ ነው። ማርቆስ መጥቶ እኔ ወዳለሁበት ከተማ መጥቶ ሲሰብክ አዳምጣለሁ፣ እማራለሁ አይደለ? ያንን ነገር process analyze አደርገዋለሁ፣ ነፃ ፍቃድ አለኝና ከዛ በኋላ እቀበላለሁ። ስቀበል ለቤተሰቦቼ ደግሞ ሄጄ እነግራለሁ። ሚስቴም ከሆነች እህቶቼም ወንድሞቼም አባቴም ከሆነ እነግራለሁ። ከዛ በኋላስ ምን አደርጋለሁ? ቤተሰቦቼን ጠቅላላ ይዤ እመጣለሁ። ቤተሰቦቼ በሚለው ቅርንጫፍ ውስጥ ህፃናትም ካሉ የተወለዱም ካሉ 1 ዓመትም 2 ዓመትም ያላቸው ካሉ ይህ መዳን ተስፋ ለእኔም ለቤተሰቤም ሁሉ ስለሆነ ቤተሰቦቼን ይዤ ወደ ቤተክርስቲያን እመጣለሁ። ምክንያቱም መዳን ለቤቴ ስለማውጅ ማለት ነው። ይሄን መዳን ለቤቴ ሳውጅ ለሁሉ ነው የማውጀው። ገንጥዬ አንተ አይገባህም አንተ ይገባል እያልኩኝ አላረግም። ምክንያቱም የመዳን ቀን አሁን ነው፣ የተወደደ ሰዓት አሁን ነው ተብሏል። ይህ መዳን ደግሞ ለሁሉ የተሰጠ ስለሆነ እኔ ቤተሰቤን ይዤ ወደ ቤተክርስቲያን መጨመራለሁ ማለት ነው።
አንቀበልም ካሉስ? እሺ፣ ከነዚያ የቤተሰብ ክፍል መካከል የተወሰኑት አንቀበልም፣ አንፈልግም፣ ባለበት ነው መኖር የምንችለው የምንፈልገው ቢሉት? እሺ ምን ያደርጉታል?
በጣም ጥሩ። እነዚህ አየህ አሁን process አገናዝበዋል ማለት ነው አይደል? አገናዝበዋል፣ ነፃ ፈቃዳቸውን ተጠቅመዋል። ስለዚህ ካልፈለጉ አልፈለጉም ነው።
እሺ፣ ህጻናትንስ ሲሆን ያለ ነፃ ፈቃዳቸው ነው ይዘን እየሄድን ያለ ነው ማለት እንችላለን?
በጣም ጥሩ። በጣም ጥሩ። ህፃናትን ደግሞ እኔ አላልኩም፣ ልመልስልህ።
አስገድደን ነው?
ህፃናትን ደግሞ ምንድን ነው በለኛ።
እሺ።
ልክ መጽሐፍ ቅዱሱ ልጅህን ምራው ስለሚል ልክ ልጄ ህፃን እያለ ስመራው አስገድጄው አይደለም። መልካም የሆነውን ነገር እንደ አባት የሚጠቅመውን ነገር ስለማቅለት እኔ የሚጠቅመውን የሚረባውን ነገር እንደ አባት ስለማስብለት ያንን ነገር መልካም አሁን ስከለክለው እኮ አስገድጄው አይደለም። ጥሩ ነገር ለእሱ ጥሩ ያልሆነው ነገር እንደ አባት ስለማቅ እከለክለዋለሁ። ስከለክለው የእሱን ነፃ ፈቃድ እየረገጥኩ ማለት አይደለም፣ እየጠበቅኩት ነው፣ protect እያረኩት ነው። አየህ፣ ልክ ለምድራዊ ነገር እንዳልኩ ነው ቅድም ክትባት ሳስከትበው በእኔ እውቀት እኔ አንብቤ እኔ ተረድቼ ዶክተሩን አናግሬ አሃ ይሄ ነው የሚጠቅመው ለካ okay ብዬ ለልጄ የሚጠቅመውን ነገር ስመርጥለት ረግጬ አይደለም፣ የሚጠቅመው ስለሆነ ነው። ልጅህን ምራው ስለሚል እኔ ደግሞ በክርስቶስ ያመንኩ ስለሆነ ወደ ክርስቶስ መርቼ አመጣዋለሁ።
እሺ፣ አልቀበልም ቢልስ ያ ህፃን ማለት አልፈልግም አባዬ እኔ የራሴ መንገድ አለኝ ቢልህ ምን ልታደርገው ነው?
እንደዚህ ካለ እኮ ይኸውልህ ይሄ እንደዚህ ካለ ማለት እድሜው ደርሷል፣ process ማድረግ ጀምሯል፣ ጭንቅላቱ analyze ማድረግ ጀምሯል ማለት ነው አይደል?
ስለዚህ free will ኡን ተጠቅሞ አለማመን መብቱ ነው ማለት ነው።
ኧረ እሱ
ቅድም አልከኝ እኮ በአንተ እምነት ይሄ ልጅ ወደ ክርስቶስ አካል ተጨምሯል ሳያምን።
የምናወራው እኮ ስለ አንድ ወንድም አመ የምናወራው እኮ ስለ አንድ ዓመት፣ ስለ 40 ቀን ወይ ስለ 80 ቀን ወይ ስለ 70 ቀን።
ጥምቀት አንዲት ናት እኮ አለን እኮ።
ቆይ ስማኝ ወንድሜ፣ እንደሱ ከሆነ ይኸውልህ
ጥምቀት አንዲት ናት እኮ። የህፃን ጥምቀት የአዋቂ ጥምቀት የሚባል የለም አይደል መምህር? እኔ አላውቅም። እንግዲህ እስቲ አስረዳኝ።
ኧረ ስማኝ። ስማኝ ወንድሜ፣ እኔ እኮ በጣም እያስረዳው እኮ ነው። እኔ የእኛን ትምህርት እየነገርኩ ነው። ጥምቀት አንዲት ናት። ይቺ ጥምቀት ደግሞ ለሁሉ የተሰጠች ናት። Okay፣ አዋቂ ብቻ ተብሎ የተመረጠች አይደለችም። ጥምቀት ለሰው ልጆች የተሰጠች ጸጋ ናት። ለምሳሌ ልስጥ፣ ምን ችግር አለው? ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ይላል አይደለም ወንድሜ? አይደል?
አዎ።
እሺ፣ ሰው የሚለው ማን ነው?
ፍጥረት ሁሉ።
ፍጥረት ሁሉ የሚለው፣ ሰው የሚለው ውስጥ የእድሜ ገደብ አለ?
የለም።
በጣም ጥሩ። ከውሃና ውሃ የተባለው ምንድን ነው?
እንዴት ውሃ የተባለው ጥምቀት።
ውሃ የተባለው ምንድን ነው?
ጥምቀት።
ጥምቀት። ስለዚህ ህፃናት ከውሃና ከመንፈስ ካልተወለዱ፣ አዋቂዎቹም ከውሃና ከመንፈስ ካልተወለዱ በቀር ወደ እግዚአብሔር መንግስት አይገቡም አይደል?
ማመን አለባቸው። መጀመሪያ ማመን አለባቸው። ማመን ይቀድማል።
አይልም። አይ አይልማ።
Okay፣ እንዴት ማለት?
አይልም። ይኸውልህ፣ order ካመጣህማ ትበላለህ። ላሳየህ። Order ካመጣህ እንዴት እንደምትበላ ላሳየህ።
በጣም ጥሩ። እሺ፣ እንደዛ ከሆነ
አንዴ ቆይ፣ አንዴ አንዴ። ማቴዎስ ወንጌል ምዕራፍ 28 ላይ ቁጥር 20 እስቲ አንብብልኝ። ምንድን ነው የቀደመው? እኔ በ order አልሄድም። Okay? እኔ በመጽሐፍ ቅዱስ በምልአት የምረዳው ስለሆንኩኝ በ order ሚል፣ አንተ ግን በ order ስለሄድክ ይሄን ጥቅስ ሰጠው። እስቲ አንብበው። ምን ይላል?
ማቴዎስ፣ እስቲ የሚከፍትልኝ ሰው እስከማውጣው።
28 20። ላንብብልህ፣ ችግር የለውም። 28:20፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይላል።
አዎ።
ምን ቀደመ እዚህ ጋር?
እንዴ ማለት ምን ብለው ነው የሚያጠምቋቸው መጀመሪያ? ሐዋርያት
ምን ቀደመ እዚህ ጋር ወንድሜ?
እንዴ ሳያምኑ ነው እየተጠመቁ ያሉ እያሉኝ ነው መምህር?
No፣ አንተ order ስላመጣ፣ order ስላልክ፣ አንዴ ስማኝ ቆይ please።
እኮ
አንተ order ስላልክ በዚህ order መሰረት ትምህርት ሁለተኛ ነው የመጣው። መጀመሪያ ጥምቀት ነው የመጣው።
ሳያምኑ፣ okay፣ ያጠመቋቸው ሳያስተምሯቸው በፊት ነው።
አላልኩም እኮ እኔ ወንድሜ። አንተ order ስላልክ ይሄን ክፍል እንዴት እኔማ መጽሐፍ ቅዱስን በምልአት የምረዳው ስለሆንኩኝ ለአዋቂ ሲሆን እንዴት ይሆናል?
እሺ ታዲያ ምንድን ነው? ጥሩ እኮ በምልአት እኮ ከተረዳ ጥምቀት አንዲት ናት አለን።
አንዴ ስማኝ ኧረ ስማኝ፣
የአዋቂ የህፃን የሚባል ጥምቀት የለም።
ኧረ አዳምጠኝ፣ ተው አዳምጠኝ። እኔማ
እንግዲህ ረብሼ ከሆነ I don't know፣ እንግዲህ አላቅም ብቻ።
መጽሐፍ ቅዱስን በምልአት ስለምረዳ ለአዋቂ ሲሆን ለህፃናት ሲሆን ያቸው አንዲቶ ጥምቀት እንዴት ትሆናለች የሚለውን አስረዳው። Okay?
እኮ ያለ እምነት ይሆናል ወይ ነው እያልኩ ያለሁት። እኔ ደግሞ ጥምቀት ያለ እምነት ይሆናል ወይ?
ይኸውልህ
ሰው ሳያምን መጠመቅ ይችላል?
እሺ አሁን የመጨረሻ ልመልስልህ፣ ድጋሚ መልሼ ለነበር እኮ።
በቀጥታ መልስልኝ please። እሷን በቀጥታ አዎ ወይም አይደለም ብለህ ብትመልስልኝ ትችላለህ።
እሺ፣ አይ አዎ የሚባል ነገር የለም። ምክንያቱም ይሄ ማትሪክ ወይም እንትን አይደለም፣ መጽሐፍ ቅዱስ ነው የምናወራው። So በመጽሐፍ ቅዱስ በማቴዎስ ወንጌልም ሲነገር፣ በማርቆስ ወንጌልም ሲነገር፣ በዮሐንስ ወንጌል ላይም ሲነገር በብዙ ቦታ ጥምቀት ተነግሯል። Okay, so ያቺ ጥምቀት አንዲት ናት። አንዲት ጥምቀት ናት ያለችው፣ አንዲት ጥምቀት ናት። ግን አፈጻጸሟ ግን ያቺ ጥምቀት ልዩ ልዩ ናት። ምን ማለት ነው? ልዩ ልዩ ናት ስል ያቺ አንዲቷ ጥምቀት ለሕፃናትም ትገባለች፣ ለአዋቂም ትገባለች። ለአዋቂ ትገባለች ማለት ምን ማለት ነው? ወንጌል ሲሰበክ ያዳመጠ፣ የሰማ፣ የተረዳ ሰው ገብቶኛል፣ አምኛለሁ፣ በዚህ ትምህርት ልክ ለምሳሌ እንደ ኢትዮጵያው ጃንደረባ፣ okay፣ ተማረ፣ ስለ ጥምቀትም ስለ ወንጌልም ማስተማረው እንዳልጠመቅ የሚከለክል ምንድን ነው አለ። ስለዚህ ያቺው አንዲቷ ጥምቀት በትልቅነቱም ተጠመቃት። Okay፣ የህፃናት ጥምቀት ደግሞ ይቿ አንዲቷ ጥምቀት ደግሞ ለህፃናትም ትገባለች። ለምን? ሰው ስለሆኑ፣ ሰው ናቸው። ከውሃና ልጨርስ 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 please።
ካለ እምነት የሆነ ማለት ነው። እሺ።
ልጨርስ። ሰው ስለሆኑ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ስለሚል ለእኔ መዳን ሲመጣ፣ እኔ ቤት መዳን ሲመጣ የሆነ አይ በቃ አንተ ገና አልጋ ላይ ተኝተህ የምታለቅስ ስለሆንክ አይገባህም አልለውም። እንደዚህ አይነት መዳን የለም። የክርስቶስ መዳን የተሰጠው ለሁሉም ነው፣ ለሁሉም ነው። ስለዚህ በእኔ እምነት ልክ ለልጄ በእኔ እምነት ሐኪም ቤት ወስጄ ክትባትን መርጬለት እውቀትን አውቄለት ለሚጠቅመው ነገር እንደምሰጠው፣ ልክ ክትባት ስመርጥለት አይ አባቴ ይሄ እኮ አያስፈልገኝም እንደማይለኝ ሁሉ፣ መጽሐፍ ቅዱስ ደግሞ ልጅህን ምራው ስለሚል፣ አንተ በሄድክበት መንገድ እንዲሄድ ልጅህን ምራው ስለሚል፣ እኔ እንዴት ሄድኩም ብትለኝ በክርስቶስ አምኜ የሚገኘውን የዘላለም ሕይወት አግኝቻለሁ። ጥምቀት ለኃጢአት ስርየት ብዬ አምኛለሁ። ለዳግም ልደት ብዬ ተጠምቄያለሁ። ስለዚህ ምን አደርጋለሁ? ልጄን ወስጄ ልክ ልጅህን ምራው አንተ በሄድክበት መንገድ ውሰደው ስለሚል ወደ ቤተ ክርስቲያን ወስጄ መዳንን ለልጄ ዳግም ልደት ለልጄ አሰጠዋለሁ። ከዛ በኋላ ይህ ልጅ አንዴ ልጨርስ።
በጣም ጥሩ። ጥምቀት ብቻውን ያድናል እያሉኝ ነው አይደለ? ጥምቀት ብቻውን ያለ እምነት ያድናል
Okay በቃ እኔ ላጠቃልና ጨርሻለሁ።
አይደለ? መዝሙር በቃ እሺ፣ it's okay በቃ።
ሀሳብህን ችግር የለውም። እኔ አሁን ይኸውልህ አየህ፣ በጣም አንድ ነገር ራስን ግን ታዘብ። አንደኛ ያላልኩትን ነገር ብለሃል አትበለኝ። የመጀመሪያው እኔ እስካሁን ድረስ አንተን ያላልከውን ነገር ብለሃል አላልኩም። በደንብ አስተውል። ሌላ ቀን ስትወያይ በተቻለ መጠን እንዲህ ልትለኝ ነው አይደል? እንዲህ እያልከኝ ነው አይደል? እንዳትለኝ። እኔ ያልኩትን ነገር ደግመህ እንዲህ ብለህ ነው አይደለ በለኝ እንጂ ያላልኩትን ነገር ብለህ አትበል። ይሄ ታማኝነት honesty ይጎልህና ችግር ውስጥ ትገባለህ። Okay እናጠቃል። ለማንኛውም እኔ ምን አልኩኝ? እኔ በሐዋርያት ትምህርት ላይ የጸናው ሰው ነኝ። ለምን? ሐዋርያት ሲያስተምሩ ሰዎችን ከቤተሰቦቻቸው ጋር፣ ለምሳሌ የሐዋርያት ሥራ ምዕራፍ 16ን አነሳን ቅድም፣ ስለ ልድያ አነሳን፣ ስለ ቆርኔሌዎስም ቅድም ስታነሱ ሰምቻለሁ። ሰው ቤተሰብ ያምናል። ለምሳሌ ዛሬ ላይ ወንጌል ተሰበከ። እኔ ወንጌል ሲሰበከኝ እኔና ሚስቴ ትላልቅ ነንና አዎ አምነን ተቀብለን ተረድተን የዘላለም ሕይወትን እናገኛለን። ጥሩ። ስለዚህ ይህ መዳን ወደ ቤታችን ሲመጣ አይ ልጄ አይገባህም አንተ ገና ስለሆንክ በቃ የሚባል የተቆረጠ መዳን አለ? ግማሽ መዳን አለ? የለም። ይህ መዳን ለእኔና ለቤቴ ነው፣ ለዓለም ሁሉ የሚተርፍ ነው የክርስቶስ የማዳን ስራ። ይህ ደግሞ ተስፋ ደግሞ ለእኔም ለልጆቼም የተሰጠ ነው። በዚህ መዳን ውስጥ ልጆቼም መብት አላቸው። ስለዚህ ክርስቶስ ምን አለ? ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእነርሱ ወይም እንደነርሱ ላላትና አለ። Okay። ስለዚህ ኢየሱስ ክርስቶስ ምን አለ? ለሕፃናትም ይህ የአባታቸው ቤት፣ ይህ ከክርስቶስ ጋር መኖር፣ ይህ ከክርስቶስ ጋር አንድ ሆኖ መኖር፣ በክርስቶስ መኖር ለእነሱ መብታቸው ነው። ይህን መብት ደግሞ እንዳልከለክል እንዳልነሳ ክርስቶስ ምን አለኝ? እንዳትከለክሏቸው አለ። ተቆጥቶ ለዛውም ከዛ እንዲሁም እጁንም ጭኖ ባረካቸው ይላል። በቤተሰቦቻቸው እምነት ወደ ክርስቶስ መጡ። በቤተሰቦቻቸው እምነት ተጠነሱ ምን አረጉ? በረከትን አገኙ። ስለዚህ በአባታቸው መንግስት የመኖር መብት አላቸው። እኔ ልከለክላቸው አይገባኝም። ይልቅ ከኔ ምን ይጠበቃል ቢባል ልክ ለዕለት ቀለባቸው ለስጋዊ ነገሮቻቸው ተንከባክቤ ተጨንቄ የእነሱን እምነት ማመን የእነሱን እውቀት አለማወቅ ሳልጠይቅ እንደማረገው፣ የሚጠቅማቸውን ነገር እንደማረገው ደግሞ የክርስቶስ ሲሆን እንዲያው ቆይ እስቲ ይጠብቅህ ቆይ፣ የቤተ ክርስቲያን ጸጋና በረከት ሲሆን አይ ቆይ ይጠብቅህ ቆይ አልለውም ልጄ። Okay፣ ለዓለማዊ ነገር ለማይረባው ለማይጠቅመው ለዘላለም ሕይወት ለማይነው ነገር በእኔ እምነትና በእኔ እውቀት ልጄን ስሰጠው ፈቃዱን ወይ ደግሞ በቃ እስቲ ቆይ እንዳላልኩት ደግሞ ለዘላለማ ሕይወት ደግሞ እንዴት ልከለክለው ነው እኔ? ስለዚህ የምናደርጋለን እኛ በእኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጃችንን ቤተክርስቲያን በዚህ ለአንድ አጋጣሚ ልናገር፣ ቤተክርስቲያን በ40ና በ80 ቀን ልጆቻችንን እናጠምቃለን። ያ ህፃን ልጅ በተወለደ በሁለተኛው ቀን ሊሆን ይችላል፣ በሶስተኛው ቀን ሊሆን ይችላል። Okay፣ ለሞት የሚያሰጋው ነገር ካለ፣ በሽታ ወይ ይዞት የሆነ የጤና እክል አጋጥሞት ለሞት የሚያሰጋው ነገር ካለ ቤተክርስቲያን በአንድ ቀንም በሁለት ቀንም ታጠምቋለች። ከደረሰችበት ቤተክርስቲያን ያንን ከውሃና ከመንፈስ ተወለዱ የሚለውን የተስፋ ቃል ትሰጠዋለች። ምክንያቱም ከውሃና ከመንፈስ መወለድ መብቱ ስለሆነ ከእናት ከአባት የስጋ ልደት ከውሃና ከመንፈስ መወለድ ያገኛሉ። ከዛ ይህን እናደርጋለን። በ40ና በ80 ቀን ብቻም አይደለም። ኮቪድ የነበረ ዕለት ብያቸዋለሁ ባለፈው። ኮቪድ የነበረ ዕለት እዚህ አሜሪካ ሀገር ብዙ ቤተክርስቲያን ተዘግተው ነበር። በአመታቸው የጠመቁ ልጆች አሉ። በ9 ወራቸው በ8 ወራቸው የጠመቁ ልጆች አሉ ከተወለዱ። መጣ ደግሞ ከ40ም ከ80 ቀን ሊያልፍም ስለሚችል ሁሉ ነገር ሰላም ሆኖ ግን ምንም ነገር ልጁም ጤነኛ ከሆነ okay ካለ ግን በ40 በ80 ቀን ወደ አባታቸው ቤት መተን ከክርስቶስ ጋር አንድ እናደርጋቸዋለን። በምን? ከውሃና ከመንፈስ እንዲወለዱ እናደርጋቸዋለን። ከኔና ከሚስቴ የስጋ ልደት ነው የተወለዱት።
ከውሃና ከመንፈስ ደግሞ እንዲወለዱ። ለምን? እኔ በክርስቶስ እማምን ነኝ። እኔ የክርስቶስ ልጁ ነኝ፣ አካሉ ነኝ። ይህን ደግሞ ልጄ ሊኖረው መብቱን ልነፍገው አይገባም። ይሄንን መብት ደግሞ በእኔ በአባቱ በእናቱ እምነት ወደ ክርስቶስ እንዲመጣ እናደርገዋለን። ይህንን አሜን ብለን እንቀበላል። በመጽሐፍ ቅዱስ ሰዎች ሲያምኑ ከነ ቤተሰቦቻቸው ተጠምቋል። ቤተሰብ የሚለው ፓኬጅ ውስጥ ሕፃናትም አሉ፣ አዋቂም አሉ፣ ትላልቆችም አሉ። ቤተሰቡ ሙሉ ይጠመቃል። ግማሽ የሆነ የተገነጠለ የሚባል መዳን የሚባል ነገር ለአንድ ቤት አይኖርም፣ ቤተሰቡ ጠቅላላ ስለሚድን ማለት ነው። ስለዚህ የማርቆስ ወንጌልንም ስናነሳ እነዚህን ስናነሳ ማርቆስ ወንጌል ላይ ለትላልቅ ሰዎች ነው ይሄ አምነው ተቀብለው ለሚረዱ። ስለዚህ ማጠቃለያ ምንድን ነው? ጥምቀት አንዲት ናት፣ አትከፋፈልም። ያቺ ጥምቀት አንዲት የሆነችው ግን አፈጻጸሟ ለሕፃናት ሲሆንና ለአዋቂዎች ሲሆን ያቺው አንዱ ጥምቀት ለሁለቱም ትፈጸምላቸዋል። ምክንያቱም ሁለቱም ሰው ናቸው፣ ከውሃና ከመንፈስ መወለድ ስላለባቸው ማለት ነው። እግዚአብሔር ይስጥልኝ።
በጣም መምህርዬ፣ የአዋቂዎቹ ሲሆን እምነት plus ጥምቀት ነው።
አይ፣ አጠቃል አጠቃል አጠቃል፣ ችግር የለም።
የህፃናቶቹ ደግሞ
አጠቃል አጠቃል ወንድም አለም፣ እኔ ማጠቃለያ ነው የሰጠሁት። አጠቃል። አንተ ደግሞ ትምህርትህን ተናገር። ህፃናትን focus አድርገህ፣ እሺ፣ ህፃናትን focus አድርገህ የአንተን ትምህርት ተናገር። ይድናሉ አይድኑም? ልክ እኔ ግልጽ አድርጌ መዳን ለእነሱም ይገባል ከክርስቶስ ጋር ከውሃና ከመንፈስ ከቃሉ ከውሃና ከመንፈስ ተወልደው የዘላለም ሕይወት ለእነሱ ተሰጥቷቸዋል ብዬ እንደምናገረው አንተም ግልጥ አድርገህ ቅድም እንደነገርክን ህፃናት ስለማያምኑ እስኪያምኑ ድረስ ቢሞቱ አይድኑም እያልክ በደንብ ግልጽ እያልክ ተናገር፣ እንዳሸፋፍነው ትምህርት ሰዎች ሰዎች መንፈስ
በጣም ጥሩ፣ በጣም ጥሩ። እሺ okay፣ ለማስረዳት እንዲረዳኝ የዮሐንስ ወንጌል ምዕራፍ 3 ከቁጥር 4 ጀምሮ የሚናገረውን ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም የሚለው ቃል ትክክል ነው። ይህ የእግዚአብሔር የጸና ቃል ነው። ነገር ግን ሰው የመንፈስ ቅዱስ ማደሪያ የሚሆነው በጌታችን በኢየሱስ ክርስቶስ ሲያምን ነው ማለት ነው። ሰው በጌታችን በኢየሱስ ክርስቶስ ካላመነ የመንፈስ ቅዱስ ማደሪያ ሊሆን አይችልም። አሁን ለምሳሌ በሐዋርያት ሥራ እንደምንረዳው ቀርኔሌዎስ ጥምቀትን ሳይፈጽም የመንፈስ ቅዱስ ማደሪያ ሆኗል። Already መንፈስ ቅዱስ በእርሱ ላይ ወርዷል ማለት ነው። So እምነት ትልቅ ቁልፍ ሚስጥር እንዳለው እንረዳለን። ሕፃናትን በ40 ቀንና በ80 ቀን ለምን እንደምታጠጥሙ I don't know፣ አይገባኝም። በየትኛው ኃጢአታቸው በየትኛው ስራቸው ብዬ ጠይቃለሁ።
ይቅርታ ላስቆም ነው ላስቆም ነው።
Of course
ይቅርታ፣ በጣም ይቅርታ፣ በጣም ትምህርትህን ህፃናት ላይ ያለውን ትምህርትህን ይኸውልህ ወንድሜ፣ እኔ አሁን የኔን ትምህርት ነው የተናገርኩት።
እሺ it's okay።
አየህ፣ የኔን ትምህርት ህፃናት ላይ ያለኝን ትምህርት ተናገርኩ። ህፃናት ላይ ያለህን ትምህርት ተናገር። ለህፃናት ያላችሁ ትምህርት ምንድን ነው? እናንተ ቶ እኛን እኛ በቃ ተሳስተናል እንበል፣ እኛን ቶ እና አሁን አንተ እድል ስታገኝ የህፃናት ላላችሁ ለምሳሌ እንደ አንድ ፕሮቴስታንት፣ እንደ አንድ I think ምን የህይወት ብርሃን church አባል ለህፃናት ያላችሁ ትምህርት ምንድን ነው? ለህፃናት የተዘጋጀላቸው የዘላለም ህይወት አለ ወይስ የለም? ምንድን ነው እሱ? ከሌለ የለም ብለን በቃ ግልጽ በቃ እስካልተጠመቁ ድረስ ለሞት ናቸው፣ ለሲኦል ናቸው። አምነው እስካልተጠመቁ ድረስ ለሲኦል ናቸው ብለህ ግልጽ አድርገህ ለህፃናት ያለህን ትምህርት ተናገር። የቆርኔሌዎስንም ያነሳኸው አይገናኝም። ስለ ህፃናት እያወራን ቆርኔሌዎስ አትበል please። ህፃናት ላይ focus አድርግ።
ያለ ነው። አሁን ቅድም ጥምቀት አንዲት ናት እኮ አልከኝ መምህር። አሁን ደግሞ ስለ ቆርኔሌዎስ አታውራ ትለኛለህ።
ስለ ህፃናት ያለህን ወንድሜ የቆርኔሌዎስን እሟገታለሁ። ምክንያቱም የቆርኔሌዎስ ላይ መንፈስ ቅዱስ ሲወርድ ያ ክስተት የተፈጸመው ለቆርኔሌዎስ ብቻ ነው። By the way አልተደገመም። ተደግሟል ካልከኝ ስለኛለህ።
Okay እሺ፣ exceptional ነው እያልከኝ ነው አይደለ?
ያልተደገመበት እዛው ላይ ያለን ምክንያቱን እሱን በኋላ ላይ እንወያያለን። አሁን ህፃናት ላይ ብቻ ሆነ focus አድርግና አንተ እንደ ፕሮቴስታንት ለህፃናት ያላችሁን የዘላለም ህይወት ምንድን ነው የተዘጋጀላቸው የሚለውን በህፃናት አድርገህ መልስልን። በቃ አለቀ። ትምህርትህን።
በጣም ጥሩ አጭርና ግልጽ የሆነ ጥያቄ ነው የጠየከኝ። Of course እኔም አጭር በሆነ መንገድ ነው የምመልስልህ። ህፃናትን እንደ እግዚአብሔር ቃል እግዚአብሔር የሚፈቅደውንና የሚወደውን እውነተኛውን የሆነውን የክርስቶስን ቃል ወንጌልን በስነ ስርዓት እናስተምራቸዋለን። ካስተማርናቸው በኋላ ያ የገባቸውን እውነት ደግሞ እንዲመሰክሩ እናደርጋለን። So በዛ በጥምቀት ይገለጣሉ ማለት ነው። አለቀ። እቺ ናት አጭርና ግልጽ።
በቃ።
አዎ በቃ እቺ ናት። ሌላ ምንም የተብራራ ነገር የለም።
መማር የማይችሉ ህፃናት፣ መማር የማይችሉ፣ ማዳመጥ መማር የማይችሉ ህፃናት ምንድን ነው የምታደርጋቸው?
Of course sense ያደርጋሉ። በውስጣቸው መንፈስ ቅዱስ ያድር የለ እንዴ?
እንዴ ቅድም ምን አልከኝ? ሳያምኑ እኮ ማመን ያስፈልጋል እኮ አልከኝ ለማደር።
Of course እኮ መንፈስ ቅዱስ እኮ በውስጣቸው ስላደረ እኮ ነው የሚመሰክሩት እኮ።
ሳያምኑ?
አምነው ነው እንጂ ካላመኑማ እንዴት ይመሰክራሉ? ቅድም እኮ አልኩህ እኮ መምህር፣
የ1 ዓመት ልጅ ያምናል?
ሰው ያላመነበትን ነገር እንዴት ይመሰክራል አልኩህ እኮ።
እኔ እኮ ስለ 1 ዓመት ልጅ የ1 ዓመት ልጅ ያምናል?
ሊመሰክር አይችልም። ህፃናትም
የ1 ዓመት ልጅ ያምናል?
እንዲህ ምን ሲጀመር የ1 ዓመት ልጅ ስለ መጽሐፍ ቅዱስ እንኳን ነግረው እናትና አባቱን እንኳን መለየት አይችልም በዛ ሰዓት ማለት ነው።
በጣም ጥሩ። ስለዚህ የ1 ዓመት ልጅ ቢሞት፣ እንደ አንድ የአንተ የፕሮቴስታንት ልጅ የ1 ዓመት ልጅ ቢሞት ሲኦል ነው የሚገባው?
ፍርዱ የእግዚአብሔር ነው።
ያ እንዴ ያላመነ ይፈረድበታል ተብሏል።
ፍርዱ እኮ ፍርዱ በቃ ፍርዱ የእግዚአብሔር ነው። በቃ አጭርና ግልጽ ነው። ይሄ ነው
ተቀምጧል እኮ፣ ያላመነ ይፈረድበታል ተብሏል።
እኮ ፍርዱ የእግዚአብሔር ነው። በቃ የልጁ ፍርድ ያለው በእግዚአብሔር እጅ ነው።
ስለዚህ ይፈረድበታል።
እኔ ሲኦልም ነው ገነትም ነው አልልህም።
ቅድም እኮ ሲኦል ነው ብለህ ነበረ። ስላላመነ ይፈረድበታል ብለህ ነበር።
አቅሙ ከደረሰ of course አዎ፣ የመመስከር አቅሙ ላይ ከደረሰ አዎ።
በቃ መልካም።
አሁን ስለ 1 ዓመት ህፃንም እየጠየቀኝ ከሆነ
ችግር የለውም። በቃ እኔ ጨርሻለሁ። እግዚአብሔር ይስጥልኝ መስፍኔ።
Thank you፣ በጣም አመሰግናለሁ።
እሺ ወንድም።
ቃለ ሕይወት ያሰማልን ዲያቆን ያሬድ፣ እግዚአብሔር ያክብርልን። እውነቱን ለመናገር 1 ሰዓት ከ4 ደቂቃ እኔ በሌላ ስልክ እየቀዳው ነበር እስካሁንና ጥራቱን ልክ ከሆነልኝ እለቀዋለሁ። በጣም ቆንጆ ትምህርት አስተምረውናል። በጣም ቆንጆ ሀሳቦች ተነስተዋል። ወንድማችን ግን ትንሽ ማስተዋል ብታደርግ ብዙ ነገር ታተርፍ ነበር ብዬ አስባለሁ። እኔ አንድ ነገር ብቻ ብዬ ከዛ አንድ ጥያቄ ግን አለኝ። መዝሙረ ለእኛ ለኦርቶዶክሶች ነው፣ እንደ ኦርቶዶክስ ነው የምንጠይቀው፣ ግን መማማር ያለብን ነገሮች ስላሉ ከጥምቀት ጋር የተያያዙ እሱን እንድትመልስልን እንድታስተምረን እንፈልጋለሁ በግሌ። ለወንድማችን ግን ከእድሜ ከምናምንም አስተሳሰብ ውጣና ትልቅ ሰው ሆኖ የአእምሮ በሽተኛ የሆነ ሰው ይኖራል። ለምሳሌ ያ የአእምሮ በሽተኛ የሆነ ሰው ምንም ነገር ስለማያገናዝብ፣ ለምሳሌ ኦቲዝም ያለባቸው ልጆች አሉ። በእድሜ አይገደቡም። ህፃናት ሆኖ ከእናታቸው ማህፀን ሲወጡ ጀምሮ ኦቲዝም ሊኖርባቸው ይችላል። ከጊዜ በህፃንነታቸው ከሆነ ዓመት በኋላም ያ ነገር ሊኖር ይችላል። እድሜያቸው ሊጨምር ይችላል። እነዛን ሰዎች ምን ታደርጓቸዋላችሁ? እዚህ እንድትመልስ አይደለም፣ ለራስህ እንድትወስደው ነው። ህፃን ልጅን ወደ ቤተ I mean ወደ ቤተ ክርስቲያን እንደምትወስደው ሕክምና ቦታ ላይ ክትባት የምታስከትበው ይሄ የ60 ቀን የ80 ቀን የምናምን የሚባል የ6 ወር ክትባት አለ። ህፃኑ ልጅ ስለ ክትባቱ አያውቅም። መርፌውን ሲወጋ ነው የሚያመው። ነገር ግን እንደሚጠቅመው ከበሽታ እንደሚከላከልለት አምነህ ነው አንተ የምታስከትበውና የአንተ እምነት ለሱ ካልጠቀመው እስከሚያውቀው ብለህ ለምን አትጠብቀውም? ምግብ የምታመግበው ልጁ በጤና እንዲጎለብት የምታደርገው የምትመግበው ምግብ የምትሰጠውም በዛ perspective ነው እና አንዳንዴ ይህ አእምሮን ክፍት አድርጎ ነገሮቹን ማየት መልካም ስለሚሆን በዛ መንገድ ብታየው more ላንተም አሪፍ ይሆናል ብዬ አስባለሁ። ከዛን ውጭ ግን መጀመሪያም ቅድም እኔ እንዳልኩ ህፃናት ስለተጠመቁ የሚጎዱት ነገር አለ ወይ? እኔ ለራስህ እንድትወስደው ነው። እዚህ መልስ መስጠት ምናምን ከዚህ በኋላ አያስፈልግህም። ወደ እግዚአብሔር መንግስት እንዲቀርቡ ማድረግ፣ የክርስቶስ ህብረት እንዲኖራቸው ማድረግ፣ ወደ ቤተ ክርስቲያን እንዲጠቃለሉ ማድረግ ክፋት ኖሮት ነው ወይ የምትቃወመው? ማለት ለህሊና ራሱ ዝም ብለህ ስታስበው አንድ ህፃን ልጅ ተጠምቆ ወደ እግዚአብሔር መንግስት እንዲቀርብ ማድረግ ምን ክፋት ኖሮት ነው? አሁን ጥምቀት ለምን ያስፈልጋል ለህፃናት ብሎ በዚህ ደረጃ ላይ የምታስበውና ይህንን ነገር ለራስህ ቤትህ አንብበህበት ምናምን በደንብ እንድትይዘው ነው የምፈልገው። ስለመጣ ስለተወያየ ግን እግዚአብሔር ያክብርህ። መዝሙርዬን የመጠየቅ የምፈልገው እንደ ኦርቶዶክስ እንዲያስተምሩን የፈለግኩት ጠዋት አንድ ልጅ ጠይቆን የቻልነውን ያክል መልስ ሰጥተናል። ግን ይበልጥ መማማሩ አሪፍ ስለሚሆን ስለ ዮሐንስ ጥምቀትና ስለ ሐዋርያቶቹ ጥምቀት ስለ እነሱ የሁለቱን ልዩነት ትንሽ ነገር ከነሱ ጋር ቢሉን ጊዜ ካለውት በዛ መልኩ ለማለት ነው።